በወር ማለት ነው 10,000 ዶላር።
International ባንኮች ኢትዮጵያ ውስጥ የሚሰራ ይኖራል?
እኔ ከ11 በላይ የ international bank account አለኝ።
እንደዚህ ኦንላይን ስራ ላይ skill
የ UK ላይ ወይንም እንግሊዝ ላይ የራሴ company አለኝ።
ሰዎች እንዴት ነው ተፍ ተፍ ምለው ይላሉ።
አብዛኛው አዲስ አበባ ልጅ በጣም ስለሚቀብጥ።
አብዛኛው ሰዎች የምናየው የተሳካላቸውን ሰዎች።
8 ዓመት ትዳር experience አለኝ።
የሚያገኙበት መንገድ ይኖራል።
አንተ በዱባይ እንዴት ቀይረህ PayPal ትከፍታለህ? ህገወጥ እንደሆነ እያወቅህ።
ከዛ በኋላ graduate ካረኩ በኋላ ባህር ዳር ዩኒቨርሲቲ ቅጥር አወጣ።
ወንድ ልጅ እንደ ወንድ መሆን አለበት። ቤት ውስጥ financial የሆነውን ነገር secure ማድረግ አለበት። ሴትን ማልበስ አለበት፣ ማጌጥ አለበት፣ የሆነው ነገር ማድረግ አለበት። ከደሙ ተቀድቶ እንደዚህ ከደሙ ተቀድቶ የሚሰጥ ነው የሚመስለው።
እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ለተመልካቾች ለማያውቁት ራስህን በደንብ አስተዋውቅ።
Okay፣ በመጀመሪያ እድሉን ስለሰጠኸኝና እዚህ ፖድካስት ላይ ስለቀረብኩኝ አንተንም ተከታዮችን በጣም አመሰግናለሁኝ። በመቀጠል ያው ራሴን ለማስተዋወቅ ጁኔድ መሐመድ እባላለሁኝ። በ social media ላይ ወደ 7 ዓመት experience አለኝ። Digital work ም ላይ እንዲሁም offline ም የተለያዩ ስራዎች ሰርቻለሁኝ። TV station ኖች ላይ በ graphics designer ነት አገልግያለሁኝ። ከዛ ውጭ ደግሞ የራሴ YouTube channel አለኝ ወደ 384 ሺህ subscriber ያለው። ከዛ ውጭም በፌስቡክም በኢንስታግራም በተለያዩ ቦታዎችም በበርካታ social media marketing እሰራለሁኝ። አሁን ደግሞ e-commerce ላይ እንዲሁም ደግሞ drop shipping ላይ የተለያዩ ስራዎችን እየሰራሁ እገኛለሁኝ። የ UK ላይ ወይንም እንግሊዝ ላይ የራሴ company አለኝ። E-commerce ን በጣም በሰፊው እየሰራሁበት እገኛለሁ ማለት ነው። እንዲሁም ደግሞ ያው በተጨማሪም NGO ዎች ላይም ያው digital management እንዲሁም የተለያዩ ስራዎችን manage በማድረግ ላይ እየሰራሁ እገኛለሁ ማለት ነው።
Wow፣ በጣም አሪፍ ነው። ስለዚህ ወጣቱ በደንብ ይማርበታል ብዬ አስባለሁ። እንደዚህ ኦንላይን ስራ ላይ skill በጣም አስፈላጊ ነው ይባላል። ብዙ ሰዎች ያሉ skill ኣቸውን እንዴት ማዳበር ይኖርባቸዋል፣ ምን አይነት skills market ኡ ይፈልጋል የሚለውንም እንትን ብትለን።
Skill ያው መሰረታዊ ነገር ነው። በተደጋጋሚ የተለያዩ ወንድሞችም አንተም የተለያዩ መድረኮች ላይ ሲናገሩ ሰምተሃል፣ ሰምተዋል። እነሱም skill የሌለው ሰው ምንም ነገር መስራት አይችልም ዲጂታል ላይ። በተለይ አሁን ደግሞ ስለ ዲጂታል ስለሆነ እያወራን ያለ ነው። በሌላው offline ስራ ስንመለከተው በመደበኛው ስራችን የሆነች ነገር ተፍ ተፍ ብለህ ትሰራለህ። ግን ያ ነገር ሁሉ አሁን ቀርቶ ወደ ዲጂታል ሆኗል። Traditional way ው ተዘግቷል። Skill ያስፈልጋል። ለምሳሌ አሁን ድለላ ብንመለከት እሱ ቆሞ ዘመናዊ ተፍ ተፍ ብለነዋል። እሱን አሁን ዘመናዊ ተፍ ተፍ affiliate market ነው። ተግባባን አይደለ? Affiliate market ን ለመስራት እውቀት ያስፈልጋል፣ ገንዘብም ያስፈልጋል።
Okay፣ አሁን ባልካት ቃል ብዙ ወጣት ተፍ ተፍ በሉ፣ ተፍ ተፍ በል ይባላል እና ምንድነው ዝም የምትለው ተፍ ተፍ በል እንጂ ምናምን ይባላል። So ተፍ ተፍ ምንድነው? ሰዎች እንዴት ነው ተፍ ተፍ ምለው ይላሉ። እሷን እስቲ በአንተ አገላለጽ ካለ ተፍ ተፍ meaning በራስህ የምትሰጠው ካለ የሆነ ነገር በል።
ለምሳሌ ተፍ ተፍ አሁን ወደ ዲጂታሉ አመጣ ነው አይደለ? ዘመናዊ ተፍ ተፍ ብየዋለሁኝ እኔ። በዘመናዊ ተፍ ተፍ ስንመጣ affiliate market ተፍ ተፍ ነው የምንለው። ከዛ ውጭ ቪዲዮ content create ማድረግ ተፍ ተፍ ነው። ምንም የተለየ ትርጉም የለውም። ለምሳሌ አሁን ገንዘብ አማረኝ፣ ገንዘብ ፈለግኩኝ፣ ወጥቼ የሆነች ነገር ተሸክሜ ምናምን ነገር የሆነ አይደለም አደርገው። አንድ ቪዲዮ ቀርጻለሁ፣ post አለሁ፣ make ያደርጋል ማለት ነው። አጭሩ ተፍ ተፍ ብዬ ገንዘብ make አደረግኩ ማለት ነው። Upwork ላይ ሂድ፣ proposal ን አስገብተህ ምናምን search አድርገህ work apply ካደረግክ በኋላ ይቀበሉሃል። በቃ ተፍ ተፍ ስላልክ ብቻ ነው ያን ነገር ያገኘው። ይሄ traditional ኡን አቁመኑ ወደ ዘመናዊ ስናመጣው ምን ሆነ? Range ኡ ሰፋ እና በቀላሉ ደግሞ ከዛኛው ይልቅ በቀላሉ ነው የሚገኘው። እዚህ ላይ እዛኛው ላይ ስንሄድ ተፍተፉ ብዙ እንትን አለው፣ ወደዛ ኮሚሽን አለብህ ምናምን ምናምን ምናምን። እዚህኛው ስትመጣ የምትከፍላት fee እኮ ትንሽ ናት በራሱ ለ platform። እና ዘመናዊ ተፍተፍ ተቀላቀሉ።
ተቀላቀሉ፣ ተፍ ተፍ በሉ። Okay፣ role model አለህ?
Yeah።
ማን ነው ንገረን።
Father really በጣም እወደዋለሁኝ። ያው ረጅም ጤና እመኝለታለሁኝ። Father ከመጀመሪያም ጀምሮ መንገድ ያሳየኝ እሱ ነው። ወደ ዲጂታሉም ዓለም ላይ አጠቃላይ ኮምፒውተር የሚባለው ነገር መጀመሪያ ጊዜ ያወቅኩትም በሱ ነው። English teacher ነው። ካምብሪጅ ላይ እንዲሁም ደግሞ የተለያዩ international በተለይ ደግሞ ወደ እንግሊዝ አካባቢ UK ላይ ተምሯል። ጥሩ portfolio ያለው፣ አሁንም translation ኖች ይሰራል፣ copyright ይሰራል። ብዙ ስራዎች ላይ ነው የሚሳተፈው እና እሱ ለእኔ role model ነው። ስለሱ even ባለበት ሀገር ላይ አሁን የማይመሰክር ሰው የለም። አብዛኞቹ ተማሪዎች ያለምንም ማካበድ መመረቂያ ጽሁፋቸውን ያሰሩት ከሱ ነው እና መጀመሪያ ጊዜ ላፕቶፕ አምጥቶ ስራ ይሄን ነገር ሞክር ብሎ እድሉን ሲሰጠኝ ያኔ የተጠቀምኩት፣ ያኔ እድለኛ ነበርኩኝ እና እስካሁን ድረስ በህይወቴ የማረሳው አሻራ ነው የሰጠኝ። አሁንም guide ያደርገኛል። Even content create ሳደርግ ዩቲዩብ ላይ ስ post ከማንም በፊት የሚያየው እሱ ነው እና ይገመግመውና ወዲያው መውረድ ካለበት አውርዶ ነው የሚለኝ። በጣም ይቆጣል። ቃላት አጠቃቀም፣ even color ያለ ምክንያት ከተጠቀምኩኝ ቪዲዮ ላይ በጣም ነው የሚለው። Color science አለው ራሱ ይለኛል። እና everything ሁሉ ነገር guide አድርጎኛል። እና እኔ role model ኤ ከማንም በላይ፣ በተለይ ኦንላይን ካሉ እነዚህ ምናምን ከምናያቸው ሰዎች በላይ ለእኔ በቅርብ father ን ስላገኘው እድለኛ ነኝ። እንደ ሌሎች አልደከምኩም። ለዛም ይመስለኛል የተወሰነ መንገዶች ቀለል ብሎ ያገኘኋቸው።
ስለዚህ አንተም እስቲ አስተዳደግ እንዴት ነበር?
የኔ አስተዳደግ ያው የክፍለ ሀገር ልጅ ነኝ። ደሴ ላይ ሁሉም ያውቁኛል። ደሴ እዛ እንደማደጌ እንደውም ለብዙ ነገር ወደኋላ ይሆናል ተብሎ ይጠበቅ ነበር የኔ ነገር ማለት ነው። ዛሬ ላይ እንደዛ ነው፣ ተገላቢጦሽ ሆነና እንደዚህ ሆነ። Anyways ክፍለ ሀገር ልጅ መሆን ከምንም ነገር አያግድም። እኔም አላገደኝም። እኔ በ16 ዓመት 17 ዓመት ከዛ ጀምሮ ስራ ጀምሬያለሁ። እየተማርኩ ስራ ሰራ ነበር። እኔ በስራ አሁንም አምናለሁኝ፣ ወደፊትም አምናለሁኝ። እየተማርኩኝ ሰራ ነበር። ትምህርት ላይ ሆኜ imagine 10ኛ ክፍል ተማሪ ሆኜ ስራ ሰራ ነበር። Even family የሚያውቁትም የማያውቁትም ስራ ሰርቻለሁኝ እና እዛው ነው ያደግኩት። ከዛ ውጭ ሌላውም የህይወት life ኤ still እስከ አሁን፣ በነገራችን ላይ ባለትዳር ነኝ። ባለትዳር ነኝ። የራሴ life አለኝ። 8 ዓመት ትዳር experience አለኝ። በዚህ እድሜ ምናልባት ላይመስል ይችላል አይደል? ግን 8 ዓመት የትዳር experience አለኝ። አስተዳደጌ nice ስለነበረ ነው፣ ጥሩ family ስለነበረኝ ነው እዚህ ደረጃ የደረስኩት። እና ለእያንዳንዱ ስኬት የ family ጥሩ ጎን ካለህ ከ family ህይወት ይሳካል። ከ family ደግሞ የሆነ ድክመት ካለ ያንተም ራሱ ዕጣ ፈንታህ ትንሽ ይበላሽ ይችላል። እና ገንዘብ ቤተሰቦቼ ገንዘብ አላወረሱኝም በፍጹም። ቤተሰቦቼ እውቀትን ነው የሰጡኝ፣ የህይወትን መንገድ ነው ያሳዩኝ። ያን ተከትዬ ነው የሄድኩት። ምናልባት የሀብታም family ስትሆን ገንዘብ ተሰጥቶ ምናምን ነገር ግን እስከ 10 እስከ 11 ከተማርክ ይበቃሃል። እስከ 12 ከጨረስክ ራሱ ይበቃሃል። ቀጥለህ የቤተሰብ ስራ ነው የምትጀምረው። እኛ ጋር እንደዚህ አይነት ነገር የለም። Father ም mother ም በጣም thank you የምላቸው ገንዘብ አልሰጡኝም፣ አላወረሱኝም። የሰጡኝ እውቀት ነው። ያን እውቀት ደግሞ ወደ ገንዘብ የቀየርኩት ራሴ ነኝ እና በጣም ጥሩ የሆነ life እንትን ነበረኝ፣ background ነበረኝ።
ደስ ይላል። So ስለ ትምህርት ካነሳ father እንግዲህ አስተማሪ ነበር። አሁን trend እየሆነ መጣ። በቃ ከ10 ካቆማችሁ በቃ ወደ ስራ ግቡ፣ ትምህርት ይቅርባችሁ፣ 12 እንትን ካላችሁ በቃ ትምህርት ይቅርባችሁ፣ ዩኒቨርሲቲ አትግቡ የሚባል በቃ አብዛኛው ሰው ጋር የምንሰማው ነው። So like እንደዛ ነው የሚያዋጣው። Like example የሚሰጡት ውጭ ያሉትን የተሳካላቸውን ሰዎች mention የሚደረጉት፣ ያልተሳካላቸው ብዙ አሉ። እሱ ላይ እስቲ ምን ትላለህ?
ትምህርት መሰረታዊ ነገር ነው። በጣም በጣም ከገንዘብ በላይ ትምህርት ያስፈልጋል። እንዳልኩ father educational ኡ ላይ በጣም ገፍቶበታል። ከሀገር ውጭም ተምሯል። Still እስካሁን በፍቅር የሚያስተምረው መምህርነት ማለት ነው። Can imagine ምናልባት ስታስበው ነው የምልህ፣ በነፃ የሚያስተምር መምህር አለ? Father ማለት በነፃ ያስተምራል። Like weekend ላይ ተማሪዎቹን ሰብስቦ ምናምን በነፃ ትምህርት still እስካሁን ያስተምራል። ተከፍሎ አይደለም፣ passion ኑ ስለሆነ ነው። እኔ በጣም ይገርመኛል። እከራከረው ሁሉ ነበር የሆነ እስከሆነ ጊዜ ድረስ፣ ወደዚህ ሳልገባ፣ ወደ field ወደ ዲጂታሉ ላይ ሳልገባ በጣም እከራከር ነበር። ለምን ኦንላይን ብትመጣ ብዙ ነገር ማግኘት የምትችሉ እንዴት ነው ነፃ የምትሰጠው እዛ ጋር ምናምን እለው ነበር። የሆነ ሰዓት ትረዳኛለህ ይለኝ ነበር እና እኔ አሁን በደንብ ትክክል እየገባኝ የመጣው እና እውቀት በጣም መሰረታዊ ነገር ነው። ይሄ ትምህርት የሚባለው ነገር፣ ትምህርት እንደ ገንዘብ passion ኣቸው ሆኖ ልክ እንደሚያሳዱ ሰዎች ሁሉ፣ መሰረታዊ ነገር ነው ብለው ፈልገውት እንደሚሄዱት ሁሉ እውቀትም ደግሞ ፈልገው የምትሄደው ነገር ነው፣ የምትማረው ነገር ነው ግዴታ። አሁን ላይ 10 ላይ 11 ላይ 12 ላይ ምናምን እስከዛ ከተማርክ ከዛ በላይ አይፈለግም። ሲጀመር ለምን ስራ የለም ይሉሃል። እኔ ደግሞ አላምንበትም በፍጹም። የተማረ ሰውና ያልተማረ ሰው እኩል አይደለም። በየትኛውም መንገድ ብትሄድ በ spiritual life ኡም በዓለማዊ ህይወቱም ብትመለከተው የተማረና ያልተማረ ሰው እኩል አይደለም። ግንዛቤም አስተሳሰቡም even የሚያገኘው make የሚያደርገው ራሱ እኩል አይደለም። ምናልባት ዛሬ ላይ ሳትማር የሆነች የሆነች ብር አግኝተህ የሆነች የሆነች ነገር ሊመስልህ ይችላል። No, no። Even የውጭ ቪዛ apply ለማድረግ እኮ ያስፈልጋል። እስከ 12 የጨረሰውና እስከ 10 የጨረሰ እኩል ነው እንዴ apply የሚያደርገው? አይደለም። Acceptance ኡ ራሱ ይለያያል። እና ወደ ውጭ መሄድ የምትፈልጉ፣ አውሮፓ፣ አሜሪካ መሄድ የምትፈልጉ ካላችሁ really ተማሩ። ቪዛ apply ስታደርጉ ወደ እንግሊዝ፣ ወደ ካናዳ በተለይ በ work visa ከሆነ ትምህርት ያስፈልጋል። እስከ ምንድን እስከ የት ነው የተማርከው?
ሂደህ ምንድን ነው ጥገኝነት ልትጠይቅ ነው ሂደህ ወይንስ ሂደህ እንደገና parasite ልትሆን ነው ሰው ላይ? አይሆንም። እዛም ያለ ሰው አንተን የሚቀበልህ የሆነ skill ካለህና ከተማርክ ብቻ ነው። የተማሩ ሰዎች ውጭ ሂደው አሜሪካም አውሮፓ ሂደው እየሰሩ ነው። ዶክተሮች እየሰሩ ነው። መምህራኖች እየሰሩ ነው። ዩኒቨርሲቲ ሰቃይ ተማሪዎች ካናዳ፣ UK ጥሩ ቦታ ነው ያላቸው። በትምህርታቸው ነው አይሄዱት። ግን አንዳንድ ደግሞ አለ ደግሞ ወረቀት አያስፈልግም ብሎ እስከ 10 እስከ 12 ጨርሶ ተሰዶ የሚሄድ አለ። ጥሩ አይደለም ሂሳቡ የሚሰራው ራሱ። እና የተማሩ ሰዎች ወደፊት በጣም ከፍተኛ ቦታ አላቸው። Still አሁንም ቦታ አላቸው። ይሄ አጉል ግንዛቤ የተማረ ሰው ምንም እንትን የሚያደርገው ነገር የለም፣ እሱ እስከ 10 ተምሮ ገንዘብ እያገኘ ነው፣ ያኛው እስከ 12 ተምሮ ድንጋይ እያሞቀ ነው የሚባል አባባል አለ። አላምንበትም እኔ። መማር ግዴታ ነው። ፍላጎት ሳይሆን ግዴታ ነው።
አሁን እኔም የምስማማበት ሀሳብ ነው። ለምንድነው? አብዛኛው ሰዎች የምናየው የተሳካላቸውን ሰዎች ነው። ከትምህርት fail አድርገው ዩኒቨርሲቲ ትተው ወጥተው ምናምን ተሳክቶላቸው ሰው mention ሲያደርግ እንትና አታየውም እንዴ የውጭ ስም ይጠራልና እንትናን አታየውም እንዴ ይኸው ከእንትን አቋርጦ ነው ይላል። እና fail ያደረጉትን ግን አይናገሩም። በጣም በሺዎች በሚሊዮኖች ሊቆጠሩ ይችላሉ። Fail አድርገው ወጥተው አሁንም ቢዝነሱ ላይ fail ያደረጉ እንዴት የተሳካላቸው ደግሞ የተወሰኑ ሰዎች አሉ። እነዛንም ያላየ ሰው አለና እባካችሁ ተማሩ። ትምህርት ወሳኝ ነው።
በጣም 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 መሰረታዊ ነገር ነው። እኔ በቀዩ ነው የማሰምረው። ምናልባት ሌላ ሰው በቢጫው ይባል እንኳን በቀዩ ነው የማሰምረው።
ምን አይነት tool ኦች ይጠቀሙ? Edit ለማድረግ ሊሆን ይችላል፣ ቪዲዮ፣ sound record ለማድረግ፣ thumbnail ራሱን የቻለ እንትን ነው። እነሱ ለመስራት ምን አይነት process ነው የሚያልፈው?
Okay, maybe Adobe ምርቶች nice ናቸው። Still አሁንም በጣም አሪፍ የሚባሉት እነሱ ናቸው። Adobe ምርቶች ብትጠቀሙ recommend አደርጋችኋለሁ። ለ thumbnail design ም Photoshop nice ነው፣ በጣም professional ነው። እሱ መስራት ትችላላችሁ። ሀገራችን ላይ እንደውም የ thumbnail design እየረቀቀ መጥቷል እና እሱ በጣም አሪፍ ነው። በደንብ customize ለማድረግ ይመቻችኋል። Illustrator ደግሞ የተለያዩ ግራፊክሶችን ለመስራት ይጠቅማችኋል። እሱም በጣም አሪፍ ነው። ለ video editing ያው Adobe Premiere Pro እሱ አሪፍ ነው። ግን እኔም suggest ማደርጋችሁ ከተቻላችሁ paid የሆኑ service ብትጠቀሙ አሪፍ ነው። Paid የሆነ service በየጊዜው update ስለሚደረግ Adobe Cloud service እሱ ካላችሁ ከማንም በፊት beta ው ራሱ የሚለቀቀው ለከፈሉት ነው እና paid service ኣቸው በጣም nice ነው። Adobe promotion አይደለም ሳይሆን ትክክለኛው way ነው። ምክንያቱም developer ኦቹ መጠቀም አለባቸው። Crack ነገር ስትናገር developer ኦች የሚጎዳቸው ስለሆነ ትክክል መሆን አለበት እና ያ ነገር ተጠቀሙ አሪፍ ነው። ከዛ ውጭ እንደ tool ደግሞ የተለየ ቀመር የለውም። YouTube channel ለማሳደግ፣ ፌስቡክ ለማሳደግ፣ Instagram ለማሳደግ የተለየ የሚደረግ ነገር የለም። አንዳንዶቹ watch time ይገዛሉ፣ ሰዓት subscribe ይገዛሉ። ይህ ሁሉ illegal ነው፣ ክልክል የሆነ ነገር ነው። አይሆንም፣ አይሆን ነገር ራስን ከዜሮ ጀምሮ ማሳደግ ያለብህ ራስን የፈለከው content አምጥተህም ቢሆን እየገባህ እየወጣህ ምን እያልክ እየቀያየርክም ቢሆን ማሳደግ ያለብህ ራስን አለ። ይሄ አንዳንድ tool ኦች አሉ illegal የሆኑ የሚሸጡ፣ እነሱ ራሳችሁን አርቁ። YouTube ላይ ፌስቡክ ላይ እንደዚህ አይነት ቀልድ የለም። አንዴ ከያዛችሁ ዛሬ ላይ ይዛችሁ ይችላል። የሆነ ሰዓት ከያዛችሁ ግን ከነ ገንዘባችሁ ነው ገደል የምትገቡት። ድጋሚ ምናልባት social media እንዳትመለሱ ያደርጋችሁ ስለሚችል ማለት ነው። እና አልጎሪዝም ግን ሊያግዝ የሚችሉ የተለያዩ tool ኦች አሉ፣ AI tool ኦች አሉ። ለምሳሌ description generator የሚባል፣ title generator፣ tag generator፣ እነሱን ብትጠቀሙ በጣም አሪፍ ነው። እንዴት ነው ሰዎች generate የሚያደርጉት? Title ኣቸው የሚሰሩት እንዴት ነው? Like የምናውቃቸው ሀገራችን በትልቅ የሚባሉ YouTuber ኦች አሉ። እነሱ ምን አይነት tag ነው የሚጠቀሙት? ምን አይነት description ነው የሚጠቀሙት? ፌስቡክ post ኣቸው ለምንድን ነው ብዙ like የሚያገኘው? በደንብ ቁጭ ብለን research ካደረግነው እናገኘዋለን። ሌላ ሰው ራሱ guide አያስፈልገንም። ገብተን ግዴታ እንማራለን ካለን YouTube ም አለ። YouTube ላይ ገብተን search ብናደርግ አሉ እነ vidIQ tool ኦች አሉ፣ እነ TubeBuddy አሉ። እነሱ ብንጠቀም more of guide ያደርጉናል። ግን እነሱ paid የሆነ service ስላላቸው ያው መክፈላቸው አይቀርም።
አይቀርም። So content ኡን create አደረጉ፣ edit አድርጉ፣ ሁሉ ነገር ጨረሱና post ያደርጋሉ። ግን አብዛኛው social media ላይ በ YouTube ጉዳይ የምትሰማው YouTube አይከፍልም፣ አይከፍልም ስል ኢትዮጵያ ውስጥ አይከፍልም ዘንድ ደግሞ ብዙ ብር አናገኝበትም፣ ልፋት ብቻ ነው። እና ምን አይነት audience መያዝ አለባቸው የተሻለ ብር ለማግኘት፣ የተሻለ ለፍተው የሰሩበትን worth እንዲያደርግ ምን ማድረግ አለባቸው?
አነቀኝ እዚህ ጋር። YouTube አይከፍልም ለሚለው ነገር ይሄ የጠላት ወሬ ነው። ጠላት የሚያወራው ወሬ ነው እንጂ እንደውም እንደ YouTube ቸር platform የለም። ከሁሉም even ከነ Upwork ም ከነ ምናምንም እንደ YouTube የሚከፍልም platform የለም። እንዳትሸወዱ። ግን የራሱ የሆነ ህግ አለው፣ requirement ኦች አሉ፣ ማሟላት ያለብህ ነገር አለ። ዩቲዩብ ላይ ረጅም ዓመት መቆየት ከፈለግ፣ የዩቲዩብ partner program ን ረጅም ጊዜ ተቀላቅለህ መቆየት የምትፈልግ ከሆነ የዩቲዩብን ህግ ማክበር አለብህ። የማይፈልጋቸው ነገሮች አሉ። እነሱ ማሰራ ከሆነ why not make የማታደርግበት ምክንያት ምንድን ነው? ይሄ ኢትዮጵያ ያለው audience ስለምናምን እሱ ምክንያት አይሆንም። እኛ make እያደረግን ነው፣ እየሰራን ነው፣ ምን እያልን ነው። Audience አለ። የውጭም audience ሲሆን ኢትዮጵያኖች ዲያስፖራዎች አሉ አይደል? አረብ ሀገርም ያሉ፣ አሜሪካም Europe ም በተለያዩ ቦታዎች እኮ አሉ አይደል? ስንለቅ ቪዲዮዎችን ይመለከቱናል። እኛ ጥሩ ነገር ካቀረብን እነሱ የሚያዩበት ምክንያት የለም። ግን ለእነሱ የሚሆን ነገር እየሰራን ነው ወይ ነው ጥያቄ። ለእነሱ የሚሆን ነገር ከሰራን የእነሱን attract ማድረግ እንችላለን። እነሱ በምላሹ ጥሩ ነገር እያገኙ ነው፣ ለእኛም ደግሞ ገንዘብ እያስገኙ ነው ማለት ነው። ኢትዮጵያ ያለው audience ለገንዘብ አይሆንም። እነሱ ስናወራ አይሆንም በፍጹም። እዚህ ውስጥ ኢትዮጵያ ውስጥ ያለው ነው። ኢትዮጵያ ውጭ ያለው ችግር የለውም፣ ያምንበታል። እንደውም አንተን በመያዝ ስለሚያበረታታ፣ እያበረታታ እንደሆነ ስለሚያምን ደስ እያለው ነው የሚያይልህ። ኢትዮጵያ ያለ viewer ግን ወይም ኢትዮጵያ ያለ ተመልካች ሀገራችን ላይ ያለ ከደሙ ተቀድቶ፣ እንደዚህ ከደሙ ተቀድቶ የሚሰጥ ነው የሚመስለው። ያንተን view ስላየ ከሱ በጣም የሚቀንስ፣ ከኪሱ የሚቀንስ ነገር ያለ ነው የሚመስለው። ይሄ ስናገር በጣም በእርግጠኝነት ነው። አብዛኛው ሰው አይፈልግም ኢትዮጵያ ውስጥ ሆኖ ዩቲዩብ ቪዲዮ ከሚያይ ቲክቶክ ላይ ቀን ሙሉ ሲውል ሲመለከት ቆጥሯል እኮ፣ ቆጥርበታል አይደል እንዴ? ምን አለ ዩቲዩብ ላይ ገብቶ ቢመለከት እላለህ፣ ግን አይፈልግም። ለምን? አንተን እየጠቀምኩ ነው ብሎ ያስባል። እንደዚህ አይነት አመለካከቶች እስካሉ ድረስ ዩቲዩብ make አይደረግም፣ አይሰራም። ሲቀጥል እንደ ዩቲዩብን እንደ main income የምትመለከቱ ሰዎች ወይም እንደ ቋሚ ገቢያችሁ የምትመለከቱ ሰዎች ካላችሁ እሱ የተሳሳተ አመለካከት ነው። ዩቲዩብ ያስገኛል፣ አዎ ያስገኛል። ይሰራበታል፣ አዎ ይሰራበታል። ግን ቋሚ ገቢ አይሆንም። ሌሎች ስራዎች መስራት አለባችሁ በጎን። ሌሎች ቤተሰብ family ያላችሁ ካላችሁ እነሱን ሚዲያ ላይ መቼም የሆነ ሰዓት ላይ platform ኦቹ አይታወቅም።
እንትን
Like እነ ሚስተር ቢስት ሌሎችም ትልልቅ YouTuber ኦች ሲናገሩ ምናልባት ሰምተው ሊሆን ይችላል። እና maybe ዩቲዩብ የዛሬ 3 ዓመት፣ 4፣ 5 ዓመታት አይታወቅም፣ ሊጠፋ ይችላል። ሌላ platform ሊመጣ ይችላል የተሻለ። Competition ኑም እንደምትመለከተው ነው። ያኔ main income depend የሆነው በዩቲዩብ ከሆነ fail ታደርጋለህ ማለት ነው። ስለዚህ ሌሎች ስራዎችን መስራት ያስፈልጋል። Technical የሆኑ ነገሮች ለምሳሌ አፕወርክም ላይ መሳተፍ፣ ሌላ ሌላ ቦታ መሳተፍ። አንዱ fail ቢያደርግ ወደ አንዱ ትሄዳለህ። Maybe ለምሳሌ በራስህ ችግር ዩቲዩብ ቻናል አለ፣ monetization ኑ ቢነሳ ቢዘጋ ምን ትሆናለህ? ሌላ ስራ ከሌለህ ውሃ በላህ፣ አለቀ። ስለዚህ ይሄን ነገር እያሰባችሁ ጥሩ ነው ገቢ ያለው ግን እንደ ቋሚ ገቢ አይሆንም። ሌሎች ስራዎች ማጋዥ ነገሮች ያስፈልጉታል ማለት ነው። ከዛ የምታገኘውን ገቢ ብልጥ የሆነ ሰው ከዩቲዩብ ከሌላ ቦታ የሚያገኘውን ገቢ ቶሎ ብሎ ሌላ ቦታ ላይ invest እያደረገ በዛ ኢንቨስትመንት ደግሞ ወይ የሆነ ሀገሩ ላይ የሆነ ነገር ይሰራበታል ወይም ከሀገር ውጭ የሆነ ነገር ይሰራበታል። በዛ መንገድ ነው የሚሰራው እና እወቁበት።
Okay, so አሁን ዩቲዩብ ላይ በማስታወቂያ ክፍያ ይሰጣል። ከዛ ውጪ ክፍያ የሚያገኙበትስ መንገድ ይኖራል? ከማስታወቂያ ውጪ?
አለ፣ በርካታ መንገድ አለ። ለምሳሌ merchant መስራት፣ ይሄ ልብሶችን የራሳችሁ ዲዛይን ካላችሁ እሱ ቢሸጡ በጣም nice ነው። ቲሸርቶች፣ hoodie ዎች እነሱ እነሱ ይሄዳሉ። ዲያስፖራ ውጭ ያለው ስለሚገዛ ማለት ነው። ከዛ membership ጥሩ content ካላችሁ በተለይ አሁን entertainment ላይ ያሉ ፊልም የሚሰሩ፣ music clip የሚሰሩ exclusively ለ membership partner ለሆኑ ወይም አባል ለሆኑ እነሱ ብቻ ማዘጋጀት ይችላሉ። በዛ መንገድ income ኣቸው ማስፋት ይችላል። ከዛ ውጭ super chat አለ፣ thanks button አለ። ለምሳሌ ይህን ቪዲዮ የምትመለከቱ ካላችሁ super thank እንደማለት ነው። Super thank ከወደዱት super thank ይሰጡሃል፣ ለአንተ ገቢ ይገባል ማለት ነው። Still እንደዛም ሆኖ በነገራችን ላይ ከሌሎች platform ኦች በጣም nice ነው የምልህ። ቲክቶክን ብንመለከት 65% አካባቢ ምናምን ቲክቶክ ይወስደዋል አይደል? Content creator ኡ ሩብ ነው የሚደርሰው። ዩቲዩብ ላይ ስንመጣ ግን በጣም still አሪፍ ነው። የሚወስደው ዩቲዩብ ሩቡ ነው የሚወስደው። እና super chat ን ብታገኝ፣ live chat ላይ ራሱ donate ቢደረግልህ፣ የሆኑ ነገሮች ብታገኝ ዩቲዩብ የሚወስደው percent በጣም አነስተኛ ስለሆነ እኔ nice ነው ብዬ
አሁን ቲክቶክን ስላነሳት አብዛኛው ሰው ሰምተው ከሆነ ቲክቶክ ላይ ይከፈላል። Live stream አለ፣ የራሱ gift ነው እሱ። ግን በቪዲዮ እንደ ዩቲዩብ ይከፈላል። 10,000 follower ብቻ ነው የሚያስፈልጋችሁ። ይህን ነገር ግልጽ እናድርግላቸው አብዛኛው ሰው።
Yeah፣ አሁን ቲክቶክ ላይ ይከፈላል። አዎ ክፍያ አለው። ጥሩ earning ም አለው ቲክቶክ። ያው እንትኑን ጎን ትተኑ ማለት ነው። ያው የሚቆርጠውን ነገር ምናምን ትተኑ በትክክል ይከፍላል። ግን partner መሆን ያስፈልጋል ቲክቶክ ጋር። ሀገራችን ላይ አይሰራም። ሀገራችን ላይ ያሉ content creator ኦች specially ቲክቶክ ላይ የሚሰሩ country ያቸውን change ቢያደርጉት ወይም ደግሞ ቢቀይሩት nice ነው፣ አሪፍ ነው፣ በደንብ ይሰራልም። Partner ከሆኑ በ view ነው የሚታሰበው። ለምሳሌ አሁን ሚሊዮን ካለ ከሚሊዮን ላይ የሆነ earning ይኖርሃል፣ ልክ እንደ ዩቲዩብ ማለት ነው።
Like ከ live gift ኡ፣ ከቲክቶክ shop ኡ ከዛ ውጭ ያለው ማለት ነው። So ይሄን ለማድረግ country መቀየር ያስፈልጋል። ግን country ሲቀየር ግን fake አይደለም። ለትክክል document ስለሚጠይቁ እዛው የምትኖር መሆን አለበት። እዛው የምትኖር ከሆነ ብትቀይረው ራሱ ሀገሩን የቲክቶክ partner ትሆናለህ፣ ተከፋይ ትሆናለህ። Like creator bonus የሚባለው ማለት ነው። እሱ ፌስቡክም እንዳለው ሌላም platform እንዳለው ሁሉ ቲክቶክም አለው። በእሱ አማካኝነት ነው ገንዘብ earn የሚደረገው ማለት ነው። Especially ውጭ የምትኖሩ ካላችሁ፣ ለምሳሌ Europe፣ አሜሪካ፣ ዱባይ እዛ ያላችሁ ካላችሁ ይህን partner አባልነት ተቀብላችሁ እንትን ማለት ትችላላችሁ። Content የራሳችሁ content መሆን አለበት። Music የምትጠቀሙት የራሳችሁ መሆን አለበት። ቪዲዮ የራሳችሁ መሆን አለበት። የሰዎች ምናምን ከሆነ partner መሆን አትችሉም። Watch time የራሱ requirement አለው። Even watch time አለው። Subscriber ልክ እንዳለ ሁሉ እሱን ነገር review ተደርጎ partner ከሆናችሁ በኋላ ገንዘብ ማግኘት ትችላላችሁ ማለት ነው።
ግልጽ ለማድረግ ኢትዮጵያ ውስጥ በ view አይከፍልም። Gift እንትን ማለት ትችላላችሁ፣ በ gift ማግኘት ትችላላችሁ live stream እየገባችሁ። ከዛ ውጪ ኢትዮጵያ ውስጥ ላሉ ድርጅቶች promotion ነው የምትሰሩት። ታዋቂ ከሆናችሁ፣ አሪፍ content እየሰራችሁ ከሆነ።
አብዛኛው ነገር ቲክቶክ ላይ ነፃ አገልግሎት ነው። ቲክቶክ ነፃ አገልግሎት ነው የምትሰጠው አብዛኛውን ነገር። Maybe promotion ካልሰራህ or በውጭ country ቀይረህ ካልሰራህ አብዛኛው ነገር እንትን ነው የሚሆነው። ስለዚህ Ethiopian ቲክቶከሮች ወደ ዲጂታሉ በሰፊው ግቡበት። Like ከ live gift ውጡና ደግሞ የተሻሉ earn የምታደርጉባቸው መንገዶች አሉ። እነሱ በደንብ ፈልጋችሁ አግኙ። ከፈለጋችሁ ደግሞ በእኛም በኩል እንትን ማድረግ ከፈለጉ፣ የሚፈልጓቸው ተጨማሪ እገዛዎች ካሉ ማግኘትም ይችላሉ።
አሁን የውጭ ቲክቶክ ይለያል። በተለይ ከኛ ጋር እና እነሱ ጋር ስንገባ ያለው እዛ ላይ ቲክቶክ shop አለ። Then 10,000 follower ካገኘ በኋላ ከ1 ደቂቃ በላይ ስትለቅ duration ኑ፣ time duration ኑ እየታየ በዛ ብር ይከፈላል።
Content reward
አለው። Like ጥቅማ ጥቅም አለው። ብቻ affiliate ትሰራለህ፣ አንተ መሸጥ ትችላለህ ምናምን እና በደንብ የውጭዎቹ በደንብ አሪፍ፣ የኛ ነው የተበደልነው።
ቦሌ ሰው ቦሌ ሄደህ ቤት ከምታሻሽጥ፣ ቦሌ ሄደህ ምናምን ከምታደርግ ያው ቲክቶክ ላይ ዘመናዊ ድለላ መስራት።
በደንብ promote ማድረግ ይቻላል። እሺ፣ AI እንዴት ታየዋለህ? AI
ጸጣ ላይ ነው ከጉግል ጋር።
AI ን እንዴት ታየዋለህ? የሆነ ቪዲዮ ሰርቼ ነበር እኔም AI ስራችሁን ሊቀማችሁ ነው የሚል። የአንተ ሰው ያማል እንዴ፣ የምን ወዴት ነው የሚቀማን ምናምን ምናምን ይላል። እና የ AI ን power አሁን እየመጣ ያለበት እና ስለ AI የተወሰነ ነገር በል።
አልተረዱትም። Actually AI የተለየ ተአምር አይደለም፣ ወይንም magical የሆነ tool አይደለም። ብዙ ነገሮች ይሰራል of course። ግን imagine፣ አስበው፣ AI ማለት previously upload ያደረግካቸው image ኦች፣ previously የተጠቀምካቸው text ኦች፣ የተላላካቸው፣ previously ያደረግካቸው እያንዳንዳቸው እንቅስቃሴዎችን ሙሉ gather አድርጎ ነው ምላሽ ለሰዎች የሚሰጠው። ይህንን የማያምን ሰው ሊኖር ይችላል፣ ግን ልትቀበለው የሚገባ ነገር ነው። የሁላችንም data ጉግል ላይ እና የተለያዩ ቦታዎች ላይ store ተደርጓል አይደለ? የዓለማችን ትልቁ search engine ጉግል ነው። የትልቁ ደግሞ ይሄ ChatGPT even የሚወስደው ራሱ data አብዛኛው ከጉግል ነው። ከዚህ በፊት ለዛሬ 7 ዓመት 6 ዓመት የረሳናቸው ፎቶችንን፣ text የተላላክነውን ምናምን እያንዳንዱ ነገር በሙሉ ለ AI ግብአት ይሆናል። ይህን ሰው ላይቀበለው ይችላል፣ ግን እውነታው እንደዛ ነው። AI የተለየ ተአምር አይደለም የሚሰራው። Image ሲሰራ እንዴት አድርጎ ነው የሚሰራው?
ካለው data እንትን ነው የሚያመጣው።
ምናልባት አንድ ምሳሌ ልስጥህ። በቅርቡ የተፈጠረ ክስተት ነው እና አንድ ክሊፕ ይለቀቃል። ምናልባት social media ሰምታችሁ ሊሆን ይችላል። ያ ክሊፕ ላይ አንድ ሰው የኔ መልክ ተጠቅሟል ብሎ ይከሳል፣ ወይም ደግሞ ለፍርድ እንዲቀርብ ይፈልጋል ያን አርቲስት ማለት ነው። ያ ፎቶ በ AI generate የተደረገ image ነበር፣ ግን ከዚህኛው ሰው ጋር ይመሳሰላል። አስበው፣ የራስህን image ልትመለከተው ትችላለህ።
በጣም ከባድ ነው።
የሆነ ሰዓት ላይ ካሳ ብለህ ትጠይቅ ትችላለህ፣ መብት ነው።
ትመልከት።
እና AI ከየትም የሚፈጥረው ነገር አይደለም። ሀበሾችን በ AI generate የሚደረጉ image ኦች ተመልከታቸው፣ አብዛኞቹን ከሆነ ሰው ጋር የሚመሳሰል አይመስልህም? ከሆነ ሀበሻዊ ሰው ጋር የሆነ አላቸው መልክ ይወስዳል።
ምንም ጥያቄ።
ፌስቡክ ላይ የምንለጥፈው ፎቶ ምናምን፣ ይህን ደግሞ ለማሳየት የነ ፌስቡክ እና የነ ጉግል AI ምን ያህል data ችን እንደሚወስድ መመልከት ከፈለግ ስልክ ላይ ገባ። Maybe ከሆነ ሰዓት በኋላ ምናምን የሆነ ነገር ተጠቅመህ ምናምን ስትጨርስ እያወራህ ምናምን ማለት ነው፣ ፌስቡክ ላይ ግባ። ያወራኸው ነገር ፌስቡክ ላይ ማስታወቂያ ሆኖ አታገኘው? ታገኛለህ?
አዎ፣ ማስታወቂያዎች ምናምን እንትን
አታገኘው? ለምሳሌ ስለ አሊኤክስፕረስ እያወራህ ምናምን ነገር ቆይተህ ጉግል ላይ ፌስቡክ ላይ ስትገባ አሊኤክስፕረስ ማስታወቂያ ታያለህ። ይሄ እኔም ጓደኞችም ያጋጠማቸው ነገር ስለሆነ ነው።
Even ስልካችንን mic አናምነው፣ keyboard ኡን አናምነው። ያመን like ይሄን አምኜ አሁን አምኜ ተቀብዬ ነው የምጽፈው። Data ችን እያንዳንዱ የምናደርገው ነገር ራሱ ይነግርሃል እኮ። የ Google keyboard ገብታችሁ ተመልከቱት። የምትጽፉት text ለጉግል ይሄዳል የሚል warning አለው። የምናደርገው ነገር ይሄዳል። ያ ደግሞ ግብአቱ ለማን ነው የሚሆነው? ለ AI ነው የሚሆነው። AI ከራሳችን የወጣውን መረጃ ነው ወደ ራሳችን መልሶ አስፍቶ የሚሰጠን ማለት ነው። ያ ማለት ግን ጥቅም የለውም ማለት አይደለም። እያመንበት፣ ጉዳቱን እያመንን እንጠቀመዋለን። ሌላ አማራጭ ስለሌለ ማለት ነው። ቴክኖሎጂን create ያደረጉት እነሱ አይደሉ?
እነሱ ናቸው።
ስለዚህ በእነሱ ቴክኖሎጂ ደግሞ መልሰህ እንደገና ትገለገላለህ፣ ሌላ አማራጭ ስለሌለ ማለት ነው። ሀገራችን ላይ ያለው የቴክኖሎጂ አቅርቦት በጣም አነስተኛ ከመሆኑ የተነሳ ግዴታ foreign የውጭ ቴክኖሎጂዎች መጠቀም በዘመናዊ ቅኝ ግዛት ነው።
እሱማ
የተለየ ነገር የለውም። እኛ አልተገዛንም እንላለን እንጂ AI ም ብትለው ማንም ብትለው everything እያንዳንዱ ነገር በሆነ means የሆነ ነገር ጉዳት አለው፣ ጥቅምም እንዳለው። ሰው ስራ ይቀማል ስለሚባለው ነገር ያ just ይሄ ብዙም አያሳምነኝም። Like genius የሆነ ሰው ከ AI በላይ እኮ መስራት ይችላል። AI እኮ ሁሉ ነገር አይሰራም። Translation ይሰራል እንዴ? በትክክል እኮ አይሰራም AI። Human በደንብ ሰው ቁጭ ብሎ እንደሚተረጉሙ አድርጎ የሚተረጉሙ አይደለም። ብዙ ብዙ ነገራቶች ስህተት አለበት። AI ከኛ እኛ ካላገዝነው ብቻው ምንም ማድረግ አይችልም። እና እንኳን አይደለም ዛሬ፣ የዛሬ 5 ዓመት 4 ዓመት ራሱ AI ቢረቅ ራሱ የሰው ልጅ አቅም፣ የሰው ልጅ ጭንቅላት mind መመለስ አይችልም። ይሄ ፈጣሪ የሰጠ ስጦታ ነው። የኛ ጭንቅላት በየቀኑ unlock የሚደረገው፣ በየቀኑ unlock ማድረግ ደግሞ ያለብን እኛ ነን። Like freedom ተሰጥቶናል። Freedom ኣችን ተጠቅመን mind ኣችን ባሰፋነው ቁጥር ከ AI ም በላይ መስራት እንችላለን። Like AI ከኛ አስበልጠን ካየነው ራሳችን ዝቅተኛ ቦታን የሰጠነው ማለት ነው። እኔ ለራሴ ትልቅ ቦታ ነው የምሰጠው። ጁኔድ smart ነው ብዬ ነው የማስበው ለራሴ። ያን smart ነቴ ደግሞ እኔ ነኝ የማውቀው፣ ሌላ ሰው ላያውቅ ይችላል። Smart ነቴን ለብዙ ነገር እጠቀምበታለሁ። Mind ኤን unlock አደርገዋለሁ፣ ብዙ ነገር አደርገዋለሁ። AI ግን ይበልጠኛል ብዬ አላስብም። AI ን እገለገልበታለሁ፣ እጠቀምበታለሁ ሲያስፈልገኝ። Parasite ሆኜ ግን በ AI የሆነ ነገር translation ለማድረግ፣ ፎቶ edit ለማድረግ አልጠቀምም። የራሴን creativity ስለሚገድብብኝ ማለት ነው። እና ፈተና even በዛ የሚሰሩ ሰዎች አሉ ምናምን ምናምን ነገር፣ depend አትሆኑ በዛ፣ ጥሩ አይደለም።
ያው አሁን data collect ይወስዳል ባልከው maybe አንተም ሰምተው ከሆነ iPhone upgrade update ከመጣ በኋላ የሰዎችን erase ያደረጉትን፣ ሸጠው ስልካቸውን አጥፍተው format አድርገው የሸጡትን ስልክ ፎቶቸው ጋለሪ ላይ መጥቶ አንደኛው ደግሞ ትዊተር ላይ post አድርጎት ነበር። ጓደኛው ጋር ደውሎ አንተ ያንተ ፎቶ እኔ ጋር ምን ይሰራል ብሎት ነበርና data ዎች ላይ አሁን የታወቀው ያጠፋው ፎቶ እንደማይጠፋ ነው። Like ይቀመጣል፣ በቃ እነሱ ጋር አለ፣ ይቀመጣል።
Permanently delete አይደረግም።
አዎ፣ permanent ብለው አጥፍተህ format ሁሉ ነገር step ተከትለህ አጥፍተህ የሸጥከው ስልክ update ሲያደርጉ ሰዎች እየመጣ ሰሞኑን መጨቃጨቂያ ሆኖ ነበር። ከዛ በተጨማሪ ደግሞ ChatGPT 4o ተብላ የመጣችው like real time ነው የሚሰራው። ታምር እንደዚህም ChatGPT ይሰራል፣ AI እንደዚህ ይሰራል እያልኩ ነበርና በጣም ሌላ another level እየገቡ ነው። አሁን ባልከው ላይ ትንሽ እኔ አሁን ቅር የምሰኝበት ነገር አለ። AI ይተካል እያልኩ ነው እኔ። እንዴት ነው የሚተካው? በእኔ አገላለጽ በአንተ እንትን አይልም። ሰው ነው የሚሰራው፣ ከሰው ሊበልጥ አይችልም። አዎ የሆኑ ሰዎች ይሰራሉ። የሆኑ ሰዎች ደግሞ lazy ከሆኑ እዚች ጋር AI ን መጠቀም ካልቻሉ፣ ራሳቸውን በፍጥነት upgrade ካላደረጉ የሚሰሩበት ኢንዱስትሪ AI አሪፍ ከሰራ ምንም ጥያቄ የለውም ትወጣለህ። ምንም እንትን የሚል እኔና አንድ ሰው እኔ እዚህ ጋር የሆነ ስራ እየሰራው ከእኔ የተሻለ ሌላ ሰው ከመጣ እኔም መልቀቄ አይቀርም፣ ኢንዱስትሪውን beat ያደርጋል። AI ወይ መጠቀም አለበት በተሻላቸው መጠን።
Imagine ለምሳሌ ሀገራችን ላይ ሬስቶራንቶች፣ ሆቴሎች አሉ፣ ካፌዎች አሉ። ሁሉም AI ሮቦት አምጥተው ቢጠቀሙ የምን ያህል እህቶች፣ የምን ያህል ወንድሞች፣ አባቶች፣ እናቶች ስራ እንደሚስተጓጎል ግን ምክንያቱም ሀገራችን ላይ ያሉት አብዛኛዎቹ ወጣቶች ስንፍና አለባቸው።
እሱ ምንም ጥያቄ የለውም።
ይሄ ግልጽ እኮ ነው፣ የምናውቀው ነገር ነው። ግን ወደ ዲጂታሉ ዓለም ለመምጣት ደግሞ የሚወስድባቸውን ጊዜ አስበው።
እሷ
Even የራሱ ከ government ራሱ የራሱ የሆነ ችግር እንዳለ ሆኖ e-commerce ኡ አለመከፈቱ ምናምን አለመከፈቱ፣ ወጣቶች ወደ drop shipping አለመሰማራታቸው፣ ያ ሁሉ ነገር እንደ ችግር ሆኖ AI ግን መምጣቱ አይቀርም፣ ሀገራችን ላይ ይመጣል።
እንትን አለው።
አሁን ለምሳሌ ስካይራይዝ ስትሄድ የሆነ ሰዓት ላይ cashier ላያስፈልጋቸው ይችላል። እሱ ሊሆን ይችላል የሚጨርስልህ። ልክ እንደነ ዋልማርት ሌሎችም ሌሎችም ውጭ ላይ እንደምንመለከታቸው እንደነ አማዞን ሙሉ አማዞን ፍሬሽ አሁን አቁሟል አይደል? በቃ ልክ እንደዛ መሆኑ አይቀርም። ያኔ ሲሆን ግን አሁን እንዳልከው ካልነቃ ሰው ሊጎዳ ይችላል፣ maybe ሊጎዳ ይችላል። ከዛ ውጭ ግን ደግሞ የሰውን ስራ ደግሞ ትንሽ ትንሽ የተወሰነ መንገድ ሊያበላሽ ይችል ይሆናል።
ለዛ ደግሞ መፍትሄው ምንድነው? ቅድም ያልኩት mind ን unlock ማድረግ፣ upgrade አድርጎ ራሱን በፍጥነት forward ቀድሞ ያንን ነገር መሄድ ያስፈልጋል።
አሁን በሰራቸው እየሰራቸው በመጣቸው ስራዎች reject ተደርገህ ታውቃለህ ወይ? አብዛኛው ሰው reject ይፈራል። Rejection በጣም ነው የሚፈራው። የሆነ ቦታ ሄዶ proposal አስገብቶ fail ቢደረግብኝስ ምናምን፣ rejection በመፍራት ምክንያት አይጀምሩትም። Fail ቢያደርግብኝስ ምናምን። So አንተ ምን ያህል ቦታዎች ቢያንስ reject ተደርጋል? ምን ሞክረህ እንዴት ተሳኩ የሚሉትን፣ እንዴት ነው rejection ን እንትን ማለት አለባቸው?
በ company ደረጃ፣ በድርጅት ማለት ነው። አንድ even እንትን እያለሁኝ፣ ክፍለ ሀገር እያለሁኝ ስራ መስራት እፈልግ ነበርና ከሆነ company ጋር ያ ነው fail ያደረገበት ምክንያት still እስካሁን ይቆጨኛል። ግን አይቆጨኝም፣ ተውኩት። ያው ትምህርት ስለሆነ ማለት ነው። በእኔ ችግር አይደለም፣ በእኔ ችግር ሳይሆን ያው company ራሱ የሆነ ህግ ስላለው ነው። እሱ ምንድን ነው? Graphics design ነበረ የምሰራላቸው። ከዛ በፊት እንሰራ ነበር። ክፍለ ሀገር እያለሁ እሰራላቸዋለሁ፣ ልከዋለሁ፣ እሰራለሁ፣ ልካለሁ ምናምን ነገር። ግን የሆነ ሰዓት ላይ መምጣት እንዳለብኝ ነገሩኝ ወደ አዲስ አበባ። አዲስ አበባ መጣሁኝ። አዲስ አበባ ከገባሁ በኋላ ምንድን ነው የተፈጠረው? Like interview ፈለጉ፣ ሙሉ ቅጥረኛ ሊያደርጉኝ ማለት ነው፣ full time። እኔ ደግሞ full time አላምንበትም። ንቅንቅ በጣም በዚህ በኩል ልከኛ ነኝ። Full time አላምንበትም በፍጹም። So ቁጭ አድርጎ ሲጠይቁኝ like እኔ full time መስራት አልፈልግም፣ አልፈልግም መስራት፣ ስራችሁን ብፈልገውም አልችልም። አንደኛው ወደ ክፍለ ሀገር፣ ከክፍለ ሀገር ወደዚህ ቤተሰብ move ማድረግ ቀላል ነገር አይደለም። Still እነዛ ሆኜ እኔ ባለትዳር ነበርኩ ምናምን ነገር፣ move አድርገህ ወደዚህ መጥተህ ባይሳካልህ family ን እኔ risk ውስጥ መክተት አልፈልግም። ምክንያቱም እዛ ያለኝ life የተስተካከለ ስለነበር፣ stable ስለነበረ እዛ ሰዓት ላይ መስዋዕትነት መክፈል ነበረብኝ አልነበረብኝም እሱን አላቅም። ትክክለኛ ውሳኔ ግን ወስኜ ነበር በሰዓቱ። አይ እኔ አልፈልግም አልኳቸው። So እነሱ እኛ ጋር ያለ ስራ ታቆማለህ፣ ከዚህ በኋላ ያለውን ነገር reject ያደርግ ያቆማል አሉ። ያ fail አደረገ። ግን ስወጣ አንድ ነገር ተናግሬያቸው ነው የወጣሁት። Still ይሰሙታል ብዬ አስባለሁኝ። ምንድን ነው ያልኳቸው? ከእናንተ የተሻለ ደረጃ ደርሼ ትመለከቱኝ ትችላላችሁ። የሆነ ሰዓት ላይ የሆነ ሜዳ ላይ እንገናኛለን እኩል አብረን። አሁን ክፍለ ሀገር መሆኔ ምናልባት እሱን እንደ ድክመት ቆጥራችሁ ከሆነ አታስቡት። የሆነ ሰዓት ላይ እንገናኛለን ብያቸው ወጥቼ ነበር። ከዛ በኋላ ማኔጀሩም ጋር ተገናኝተናል ብዙ ቦታ፣ still አሁንም ብዙ ቦታ እንገናኛለን። እንደውም አንዳንድ ስራዎችም እንድንሰራ ሀሳቡን አቅርቦልኛል። አልፈልግም፣ ወላሂ አልፈልግም። የማልፈልግበት ምክንያት ለምንድን ነው? በዛ ሰዓት ነው የምፈልገው። በሰዓቱ ሁሉ ነገር ሰዓት አለ፣ time አለው። 1 ደቂቃ፣ 2 ደቂቃ፣ 3 ደቂቃ፣ 4 ደቂቃ፣ 1 ሰዓት፣ 2 ሰዓት የራሱ የሆነ value አለው አለ። አልፈልግም አልፈልግም እና በስ እኔ ራሴን ስራ ነው የምሰራው። አሁን ላይ የተሻለ የሚባል ነገር አለኝ። ይሄ ነው እኔ fail አደረገ ብዬ የማስበው ክፍለ ሀገር መሆን ማለት ነው። ክፍለ ሀገር ያላችሁ ልጆች ይሄ ነገር ያጋጥማችሁ ይችላል። በእርግጥ የአዲስ አበባ ልጆች የራሳቸው ቅብጠት ነው። አብዛኛው አዲስ አበባ ልጅ በጣም ስለሚቀብጥ ስራ ላይ ያላቸው አመለካከት የተወሰነ ትንሽ እሱን ነገር shape መደረግ አለበት ብዬ አምናለሁ። የክፍለ ሀገር ልጅ ችግር ይደቁሰዋል፣ ችግር ይኮረኩመዋል። ብዙ የሚማርበት ነገር አለ። ያለውን ማህበራዊ ህይወትም ራሱ ያስተምርሃል እዛ አካባቢ ላይ ያለውን ነገር። እና ወጥቼ ማህበረሰብ መድረስ አለብኝ፣ ወጥቼ ለ family መድረስ አለብኝ ብለህ ትለፋለህ። ምክንያቱም ክፍለ ሀገር ላይ ሲባል ስሙ ራሱ እኮ ይናገራል። እዚህ ላይ ግን ዋና ከተማ ላይ ተቀምጠህ ግን ራስህ የምታስበው እንደሚኖር ታውቃለህ። ራስህ የምታስበው እንዳለው ሰው ነው። ራስህ የምታስበው እንደተለወጠለት ሰው ነው የምታስበው። ራስን የሆነ ቦታ ታስቀምጠዋለህ። የምትውለው ከሀብታሞች ጋር ሊሆን ይችላል። የምታየው ትልልቅ ነገር ነው ምናምን። So እኔ ክፍለ ሀገር ልጅ ነኝ ማለት ሊያሳፍርህ ይችላል፣ ትልቅ ቦታ ላይ ስትቀመጥ ማለት ነው። እና አትለወጥም። ሰፊ ከተማ፣ ሰው ሰፊ ከተማ የሚለወጥ ይመስለዋል እንጂ አብዛኛው ነገር ሰፊ ከተማ ላይ ስትቀመጥ ይሸውድሃል። ወጪውን በዛው ልክ ነው ምናምን ምናምን ነገር። ክፍለ ሀገር ላይ ያሉ ወንድሞች፣ እህቶች፣ አባቶች፣ እናቶች የሚሰሙ ካሉ ግን እድል አላችሁ። እስቲ በጣም መለወጥ ትችላላችሁ። በጣም ማለት ነው። በጣም እንኳን ዛሬ አዲስ አበባ መጥተህ ነው competition ኑ ማለት ትችላለህ። So እኔ ያቺ ነገር ነው ማነሳት፣ ያው rejection ግን ትምህርት ናት ለሌሎችም ሰዎች እንዲማሩበት ብዬ ያነሳሁት።
አሁን ሲያዩ እንግዲህ
ምን አያባረኝ አሁን ከስራ እኔ ላባረው እችላለሁ እንደውም።
እንዳይሰማ።
ይስማ፣ ምን ችግር አለ?
So አሁን እንደዚህ እየሰራ አሁን ደግሞ ሌላ ዘርፍ ላይ እንሂድ። ወደ ሌላ ዘርፍ እንሂድ እና social media marketing ስለሱ እስቲ።
Social media marketing አሪፍ ነው። እንደውም SMM ጥሩ አይደለም የሚሉ ምክሮችም ሰምቻለሁ ምናምን።
Still አሪፍ ነው። Social media marketing ለኢትዮጵያ ወጣቶች ያለውም አማራጭ እሱ ነው እንዲሰሩ። አሁን Upwork ላይ የማይሳካለት ሰው social media marketing ላይ የሚሳካለት። እኔ የማውቃቸው ልጆች አሉ በጣም genius፣ ከ Shein፣ ከአማዞን፣ ከአሊኤክስፕረስ፣ ከአሊባባ፣ ከተለያዩ ቦታዎች፣ ከአረብ ሀገር ከነኑን ሌሎችም website ኦች ላይ እቃ ወደ ኢትዮጵያ በተለያዩ መንገዶች፣ ያው መንገዶች እዚህ ጋር መናገር risk ስላለው አልናገርም። ማለት ያው ህገወጥ አይደለም፣ ህጋዊ ነው፣ ህጋዊ ነው።
ግን አዎ እነሱ ያንን መንገድ ስለሚያውቁት ነው ብር እያገኙባቸው ያለው።
በዛ መንገድ ለምሳሌ ከአማዞን ኢትዮጵያ ቀጥታ አይሰራም፣ ግን ሌሎች መንገዶች አሉት። በዛ መንገድ አድርገው ግን ወደ ኢትዮጵያ ቀጥታ ይሰራል። በዛ መንገድ ማለት ነው። እና ያን ተጠቅመው የሚሰሩ አሉ። Social media marketing በ e-commerce ኡን አገናኝተው አንድ ላይ ሁለቱን ይጠቀማሉ። Social media ውን የሚጠቀሙት ለምንድን ነው? Promotion እቃቸውን ይሄ ቃለን boost ያደርጉታል፣ ስፖንሰር ማስታወቂያ ይሰራሉ። ከዛ በኋላ በዛ አማካኝነት ምን ያደርጋሉ? እቃውን ይሸጣታል ማለት ነው። Facebook ad ማስታወቂያ ብቻ በመስራት የሚተዳደሩ ማውቃቸው አሉ። በጣም ጥሩ ነው earn የሚያደርጉት ነገር ምናምን ያ ነገር ትመለከታለህ። ስለ digital management፣ social media management እነሱ ሁሉ ስራዎች ናቸው የሚሰሩ ናቸው። ያ ነገር ሁሉ ያካትታል። ስለዚህ ሰፊ ነው የሚሄደው social media marketing ኡ። Dead አድርጓል፣ ወድቋል፣ እንዲህ ነው እንዲህ ነው ምናምን እየተባሉ የሚሰሩ ቪዲዮዎች አሉ። እኔ አላምንበትም፣ በፍጹም አላምንበትም። Still የተሰራ ነው። TV station ኦች ራሳቸው እኮ social media manager ይፈልጋሉ እኮ፣ በጣም ጥሩ ክፍያ ይከፍላሉ። አርቲስቶች። ዋና ነገር እኛ ድፍረትና skill ነው። ድፍረት ካለ አሁን ይቅርታና አንድ አባባል አለ አይደለ? እንትና እንትን ደፋርና እንትን ነው አይደለም፣ እሱ አይደለም።
እሺ ሌላ አለ?
አማርኛችን ማታበላሽ እንፈልገዋለን። አይ ቃሉን መጠቀም ስለማልፈልግ ነው። ግን ደፋርና like የሆነ እንትን ነው ለሁሉ ነገር እንትን ነው ይባላል። ስግጥ ብሎ ይሰራል ይባላል። እሱ አባባል እንዳለ ሆኖ like skill ነው። እኔ የማምንበት ደግሞ ይሄ አባባላችን ሀገራችን ላይ የነበረ ሰዓት አመለካከት ነው። ደፋርና skill ያለው ነው መባል ያለበት እንጂ ደፋርና እንትን አይባልም። Like እሱም የራሱ ችግር ስላለበት አባባሉ ማለት ነው። እና ደፋርና skill ያለው ሰው every ቦታ የትም ቦታ ሄዶ የትኛውም platform ላይ ሄዶ ይሳካለታል። ግን እኔ e-commerce ብጀምር እንትን ያደርግ fail ያደርጋል ይሄ ነገር፣ social media manager በሆን የሆነ እንትን ምናልባት post ኡ ባይሄድ፣ like ባይኖረው post ኡ፣ እኔ post ኣችን like አስደርጋለሁ share አስደርጋለሁ ብለህ ገብተህ ከሆነ ወይም ጥሩ view ይኖረዋል ብለህ አስበህ ከሆነ ወይንም ይሄ boost የምታደርገው ነገር ጥሩ ይሄዳል ብለህ አስበህ ከሆነ ባይሄድ በቃ fail አድርጌያለሁ ምናምን የሚል አይነት mind ከሌለህ ስኬታማ ትሆናለህ። በጣም ይሰራል፣ ስራውም አሪፍ ነው። ገና ገና ሀገራችን ላይ በነገራችን ላይ ገና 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 ነው። ገና ሩቡ ሩቡ ነው የተሰራ ያለው ገና ማለት ነው። ደግሞ በሰፊው ደግሞ ሲጀመር ሀገራችን e-commerce ስትቀላቀል ሌሎችም digital marketing በሰፊው ስትገባ ደግሞ አስበው አሁን ቦታ ግን መያዝ አለብህ። Social media management ም ላይ፣ social media marketing ም ላይ፣ digital marketing ላይ አሁን ቦታ ካልያዝክ በኋላ ላይ fail ታደርጋለህ። So አሪፍ ነው።
በጣም አሁን social media በጣም ብዙ ዘርፎች አሉ። Digital marketing የራሱ እንትን አለ። Social media ላይም ስንገባ በደንብ ብዙ አሉ። SEO ምናምን፣ SEO እንደውም ብዙ ቦታ Search engine optimization ብዙ ቦታ ይሰራል።
Search engine optimization። አንድ ነገር ልንገርህ፣ እኔ በጣም የሚገርም ነገር ማለት ነው። በወር ማለት ነው $10,000፣ imagine፣ $10,000 በ search engine optimization blog በማድረግ ብቻ ማለት ነው። የተለያዩ post ኦችን international post ኦችን ብቻ ብሎግ በማድረግ make የሚያደርግ ማውቀው ሰው አለ። በወር $10,000 ነው የምልህ ወላሂ።
ከባድ ነው።
ምናልባት ላይታመን ይችላል አይደለ? Like በጣም smart የሆነ ልጅ ነው። Blogging ላይ በጣም ጎበዝ ነው። በወር $10,000 make ያደርጋል። ብሎግ አሁን ብሎግ ኢትዮጵያ ውስጥ የለም አይደለ? ሰው search አድርጎ ምናምን ነገር አብዛኛዎቹ customer ኦቹ ወይም ደግሞ post ኡ የሚከታተሉት ተርኪ ያሉ፣ UK ያሉ፣ ዱባይ ያሉ፣ የተለያዩ ቦታዎች ያሉ post ኡን ይመለከቱታል።
ውጭ ያሉ ነው።
How to ብቻ እየሰራ how to post ያዘጋጃል፣ ይለጥፋል፣ ፎቶዎች ይሰራል። በቃ ስለ ሰዎች ችግር ለምሳሌ pattern እንዴት ነው የሚከፈተው? Pattern ለምሳሌ የጠፋ pattern አለ አይደለ? እሱ እንዴት ነው የሚከፈተው ምናምን tech የሆኑ ነገሮችን ሌሎች ነገሮችን በቃ የሰዎች ችግር ተብሎ የሚታሰበውን ነገር እሱን በማዘጋጀት ብቻ make የሚያደርግ ልጅ አለ። ይሰራል። የማይሰራበት ምክንያት የለም።
ምክንያት አዎ።
እና እኔ ሰው mindset ነው።
ግን አሁን YouTube ላይ ራሱ ስገባ how to ላይ የምታያቸው how to ዎች አንዳንዶች አሉ የሚያስቁ።
አዎ ለምሳሌ በር እንዴት ነው የሚከፈተው?
የምሬ ነው። እና ግን ደግሞ in millions ታይቷል።
Yeah።
In millions ታይቶ የሚሰራውን ብር ደግሞ መሳል ነው። እና like በቃ ይሰራል ማትለው ነገር ይሰራል።
በጣም።
ለፍተህ ብለህ አንዳንዴ እንትን ይላል እና እሱ አይታወቅም የት እንደሚሰራ። Payment ላይ እስቲ እንግባ። Social media marketing አነሳን፣ ዩቲዩብን አነሳን፣ ቲክቶክን፣ የተለያዩ እንትኖችን አንስተናል። Online payment method የሰሩትን መቀበል ይችላሉ ወይ ኢትዮጵያ ውስጥ ሆነው? Social media marketing ለሚሰሩ boost ለማድረግ፣ ኮርሶች ለመግዛት payment ይጠይቃል። የሆነ ነገር ሲፈለግ ሚይዘን payment ነው። እና እስቲ መንገድ አለ ወይ? ኢትዮጵያ ውስጥ ሆኖ ይቻላል ወይ? የሰሩትን ብር መቀበል ይችላሉ? Then መልሰው invest ማድረግ ይችላሉ? እንደዚህ አይነቶች international ባንኮች ኢትዮጵያ ውስጥ የሚሰራ ይኖራል? እስቲ እሱን እንትን በል።
አዎ፣ payment ሲነሳ መቼም ሰው እንደው ይሁን አሳልፎ እዚህ ጋር ሊደርስ ይችላል። Yeah፣ በጣም easy ነው። በጣም በጣም ቀላል ነው። ማስተር ካርድ፣ ቪዛ ካርድ ማግኘት በጣም ከምታስቡት በላይ በጣም ቀላል ነው።
እየሰሙ ነው።
እኔም እንዲሰሙ ነው። የምር ወላሂ በጣም ቀላል ነው። ለእኔ እንደ ተራ ነገር ነው የምቆጥረው። በጣም easy የሆነ ነገር ነው። International ባንኮችን ኢትዮጵያ ውስጥ run ማድረግ በጣም ቀላል የሆነ ነገር፣ ምንም የሚከብድም ነገርም አይደለም። ምናልባት ይሄን ስታወራ ከባድ ነገር አድርገው ሊያስቡት ይችላሉ። Like ቅድም ተናግሬዋለሁ። Mind ኣችሁን unlock አድርጉት። Mind ን unlock ካደረግከው የማይሆንበት ምክንያት የለም። No የሚል ነገር የለም። በቃ ሁሉ ነገር yes ነው። አዎ ይሰራል። መጠቀም ትችላላችሁ፣ access ማድረግ ትችላላችሁ። International ባንኮችን ሁሉንም በቃ እምቢ ይሉና ብላችሁ የምታስቧቸውን ሁሉ access ማድረግ ትችላላችሁ። እኔ ከ11 በላይ የ international ባንክ account አለኝ የተለያዩ ሀገራቶች ላይ። አንተም ታውቃለህ፣ አንተ የምታውቃቸውም የማታውቃቸውም ባንኮችም አሉኝ። እነሱን እጠቀማለሁ። ካርዶች አሉኝ። Payment ምንም የሚቸገረው ነገር የለም። ምንም አይነት ነገር የለም። Like እንደኔ ይሄንን እንደ easy ነገር ነው የምቆጥረው። ሌሎች ነገሮች ላይ ነው focus አድርጌ የምሰራው። ይሄ በጣም easy የሆነ ነገር ነው። So መጠቀም ትችላላችሁ፣ መስራት ትችላላችሁ። Unlock አድርጉት mind ኣችሁን፣ ጭንቅላታችሁ በጣም ክፈቱት። ከዚህ በላይ ብዙ ነገር ማድረግ ትችላላችሁ። ግን በደንብ scammer ኦች ወይም ደግሞ እንደዚህ ከአጭበርባሪዎች ራሳቸውን መጠበቅ አለባቸው ብዬ የማምነው Play Store ላይ ያሉ እነዚህ virtual ካርዶችን መጠንቀቅ አለባቸው። Play Store ላይ ያሉ virtual ካርዶች አብዛኞቹ fake ናቸው። በጣም በጣም fake ናቸው። ብዙዎቻችሁ ምናልባት የምታውቁት PayPal የሚባል አለ። PayPal መቀመጫውን ዱባይ ያደረገ ከሆነ financial institution ጋር ነበር የሚሰራው ማለት ነው። Even ለዱባይ መንግስት ያልከፈለው ዕዳ አለበት ሁሉ በዲርሃም ማለት ነው። ጉግል ላይ ገብታችሁ ማንበብ ትችላላችሁ። ምን ያህል እንትን እንዳለባቸው ማለት ነው፣ ችግር እንዳለባቸው። የሆነ ሰዓት ላይ deposit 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 አድርጋችሁ አስገብታችሁ መጨረሻ ላይ withdraw ማድረግ የለም፣ ላሽ ነው የሚሉት። እና እነዚህ እንትኖች ስትጠቀሙ virtual card ኦች Play Store ላይ ያሉት እነሱ ተጠንቀቁ። ከዛ ውጭ ያሉት ግን ሁሉም ይሰራሉ። International ባንኮች እነሱ access ማድረግ መጠቀም ትችላላችሁ። የምትሄዱበት መንገድ እና የምትከፍቱበት መንገድ ነው። እሱ ነው ዋናው ነገር ማለት ነው። የምትሄዱበት መንገድ ህጋዊ ከሆነ የማትከፍቱበት ምንም ምክንያት የለም። ይሄ ውጭ ያለን ሰው መለመን ምናምን ቀረው። ውጭ ዲያስፖራውን እንደዚህ ካርድ፣ ማስተር ካርድ ስጠኝ፣ ቪዛ ካርድ ስጠኝ፣ ለኮርስ ለትምህርት ምናምን የምከፍልበት መንገድ ምናምን አጥቼ ነው ምናምን የሚባል ነገር የለም፣ ቀርቷል። አሁን መለመን የሚባል ነገር ራሱ አያስፈልግም። ባለው ነገር everything ሁሉ ነገር set ነው፣ ይሰራል። ምክንያቱም ሀገራችን ላይ ባለውም ሁኔታ የ payment መንገዱ እንኳን አይደለም ለ normal ተጠቃሚው ለባንኮች ራሱ አስቸጋሪ ነው። ባንኮች ራሱ የላቸውም፣ በደንብ ትክክል access ማድረግ እንኳን እየቻሉም አይደለም። እና ከዛ አንፃር ይሄ ነገር ነው። ግን እንዴት international ቪዛ ካርድ፣ ማስተር ካርድ ወይም ደግሞ international ባንክ ኢትዮጵያ ውስጥ ነው access ማድረግ ይችላሉ የሚለውን ነገር ግደለኝ አልነግርህም። ያው ከብዙ ነገር አንፃር የራሱ እንትን ስላለው ማለት ነው።
Okay፣ አሁን PayPal እንዳሁን እንደዚህ suggest እንዳደረገው አብዛኛው ሰው አይተህ ከሆነ PayPal ላይ ሌሴቶ፣ UAE፣ ዱባይ አድርጎ ይከፍታል። እሱ ላይ ምን ትላቸዋለህ?
ህገወጥ፣ ወላሂ ምን ህገወጥ ነው። አንተ በዱባይ እንዴት ቀይረህ PayPal ትከፍታለህ? ህገወጥ እንደሆነ እያወቅህ። እሺ፣ ነገ ከነገ ወዲያ ገንዘቡ ልታወጣው ስትል የዱባይ ፓስፖርት ይጠይቅሃል። Limit ይደረጋል። ያን የዱባይ ፓስፖርት ከየት ነው የምታመጣው? የማይሆን ነገር ነው። ሌሴቶ ከፈትክ፣ እሺ፣ መጨረሻው ፓስፖርት አምጣ ይልሃል withdraw ማድረግ ከየት ታመጣለህ? የአሜሪካ ከፈትክ፣ መጨረሻ withdraw ስታደርግ ይጠይቅሃል። የእንግሊዝ፣ የሁሉም የራሳቸው እንትን አላቸው። እንዴት ነው የምታደርገው ነው ጥያቄው። አንተ ያለህ ኢትዮጵያ ፓስፖርት ነው አይደል? ኢትዮጵያ national ID ነው ያለህ አይደል? So እንዴት ነው የዱባይ አድርገህ የምትከፍተው? ገንዘብን አትፈልገውም? ሳሰለጠ so እነሱ ራሱ የሚከፍቱ ልጆችም ራሱ የሚከፍቱላቸውም ሰዎች ውሸት እንደሆነና ህገወጥ እንደሆነ ያውቁታል። ግን በዛ ውስጥ ሆኖ ነው የሚገቡት ይሄን ነገር የሚያስከፍቷቸው። Like ለትንሽ ብር ብለው የእነዚህኞቹ ብዙ ብር ያስወስዱባቸዋል ማለት ነው።
እሷ ላይ እንትን ጨምርልኝ። አንዳንዶቹ limit ይደረግባቸዋል ወዲያው፣ ID ምናምን ይጠየቃሉ። አንዳንዶቹ ደግሞ ረጅም ጊዜ ይጠቀማሉ ሳይያዙ፣ IP address ኣቸው ምናምን trace ሳይደረግ። So እነሱ ይኸው የኔ እየሰራልኝ ነው ብለው እንትን like ክፈቱ ምናምን ይሏቸዋል። So ያኛው part እስከሚያዙ ነው እንጂ፣ IP address trace እስከሚደረግ ነው እንጂ like እንደነዚህ መሆናቸው አይቀርም። እሱ ላይስ?
አልተያዘብንም ያሉ ሰዎች ራሱ እስኪ $1000 አስገቡበት በላቸው፣ ወይ 1500፣ 2000፣ 3000 አስገቡት በላቸው፣ ያኔ ይዘጋል። ብቻ አንድ $100፣ $200፣ 50፣ 25 ምናምን ያስገቡ አልተያዘብኝም አይደለም፣ በደንብ አስገቡበት እስኪ፣ ያኔ ንቅ ነው የሚያደርገው። ፈረንጅ ጋር ስታስገባ አይደለም ችግሩ፣ ስታስወጣ ነው። ስታስገባ ምንም አይሉህም፣ ምንም ምንም አይሉህም። ስታስወጣ ግን income source የት ነው? ፈንድ የተደረገው ከየት ነው የመጣው? ይሄ ደግሞ ሙሉ በ Europe ም ሆነ በአሜሪካም regulation ኑ ይሰራል።
ሁሉም ጋር
Money laundering በጣም ነው የሚጠነቀቁት።
እኛ ጋር ላይም እንጠይቃለን እኮ ከየት ነው like ከፍ ያለ ብር
እንደውም አሁን በቅርብ ሰምታችሁት ከሆነ ፓርላማ ላይ ሊጸድቅ ነው ሁሉ። ፓርላማ ላይ ሊጸድቅ ነው የተባለው ምንድን ነው? ወረቀት የሌለው ወይም ደግሞ ትክክለኛ ፈንዱ ማይረጋገጥ የገባ deposit የተደረገ በሙሉ ለመንግስት ውርስ ይሆናል የሚል ነገር ቀርቧል። እንግዲህ ይጽደቅ አይጽደቅ ገና አልተወሰነም እንጂ
Money laundry ለመከላከል ነው።
Money laundering በዛ ሀብትን ቤት ምናምን ብዙ ነገር ሰርተህ ከሆነ ሙሉ ገቢው ለመንግስት ይሆናል የሚል ነገር ተነስቷል። እና ያ ስላለ በተሻለ አቅም ሰዎች ህጋዊነት መከተል አለባቸው። ህገወጥ የትም አያደርስም። በሌሶቶ፣ በዱባይ ከፈትክ፣ በእንግሊዝ፣ ሁሉም ህገወጥ ከሆነ ህገወጥ ነው። በገንዘብ ልትሳሳለት ይገባል የሚል እንትን ያለኝ አስተያየት።
ስለዚህ አሁን አንተ የምትጠቀማቸው በስም የተወሰኑትን እስቲ suggest አድርጋቸው፣ እንደዚህም ይቻላል ወይ እንዲሉ።
ብዙ አለ። የትኛው? ብዙ አለ፣ በጣም ብዙ።
PayPal፣ Wise እንደዚህ የሚታወቁት።
PayPal አለ፣ Wise።
እንጥር፣ ቆይ እንቁጠር ያሉት ትንሽ አንድ ሁለት ሶስት ብቻ።
እሺ፣ like ከ Payoneer ውጭ ያሉት ማለት ነው። Payoneer ያው ባንክ አይባልም almost፣ እኔ sorry።
አንተ ስላለ ነው። ያ ግን የሌለ ሰው አለ።
ያሌለ ሰው ሊሆን ይችላል። እሺ፣ like እንደ Wise፣ Revolut፣ ያው ሚስጥር አታስወጣኝ ብዙ።
PayPal።
PayPal ማለት ነው።
Stripe።
PayPal አለ፣ Stripe እንደ እንትን ነው የምንጠቀምበት። እሱን የተለያዩ ቦታዎች e-commerce መጽሐፍ ለመሸጥ፣ ኮርስ ለመሸጥ፣ ለተለያዩ purpose ኦች።
Stripe ም ይቻላል።
በካርዳችን የተሰበሰበውን ገንዘብ ወደ ባንክ account፣ ወደ ውጭ ያለው ባንክ
ስለዚህ አሁን Stripe ካላቸው drop shipping መስራት ይችላሉ። Drop shipping ማንኛውም ሰው
Stripe ለመክፈት ግን ህጋዊ መሆን አለበት።
አለበት እሷ ግን ስለዚህ drop shipping መስራት
Stripe ን ኢትዮጵያ ውስጥ አይሰራም አይደለ? ማለት country ሚል የለውም አይደለ? So country ኢትዮጵያ ሚል የለውም። Country ኢትዮጵያ እንዲመጣ ግን የራሱ የሆነ መንገድ አለ፣ trick አለው። እሱ መጠቀም ያስፈልጋል ማለት ነው። እሱ ተጠቅመህ Stripe መክፈት ትችላለህ። Stripe አለ ማለት Shopify ም ላይ ያለው ሌላም ቦታም ያለው የሚሸጠው ነገር ቀጥታ ወደዛ እንዲገባ ይደረጋል ማለት ነው። Tax ለመክፈልም አትቸገርም። Tax ህጋዊ ከሆንክ tax ትከፍላለህ ምናምን፣ ሁሉ ሁሉ ነገራቶች safe ይሆናል ማለት ነው። So እንደው ከሚታወቁት ባንኮች እንኳን በርካታ ባንኮች አሉ። እነሱን access ማድረግ ይቻላል። ከሚታወቁት አሁን እነዚያ ላይ አሁን PayPal ሰው የሚመስለው ባንክ ነው የሚመስለው፣ የተሳሳተ ግንዛቤ ስላለ ነው። PayPal ላይ PayPal ካለ ባንክ account ወይንም ካርድ ወይንም Visa card ሆነ Mastercard፣ Maestro የሚሆን ቀፎ ነው። ምንም አይጠቅማችሁም ከሌለው እንትን ከሌለው እዛ ውስጥ link የሚደረግ ነገር ያስፈልገዋል። Link የሚደረግ ነገር ካለው፣ ካርድ ካለው ምን ካለው፣ ለዛም ነው እኮ በብዙ ሰው account የሚዘጋው። ያንን በተለይ አፍሪካኖች የሚዘጋባቸው አብዛኛው ያንን PayPal ኡን እንደ እንትን ስለሚጠቀሙበት ነው። እንደ ባንክ account ውስጥ ላይ balance ኡን ይይዙበትና ረጅም ጊዜ ይቀመጣሉ። PayPal ደግሞ ያን አይፈልግም። ቀጥታ ያለህን balance ወደ wallet፣ ከ wallet ህ ወደ ካርድህ ወይ ደግሞ ወደ ባንክ እንድትልክ ነው የሚፈልገው።
Wallet ስለሆነ
ያንን ደግሞ አብዛኛው ሰው ማድረግ አይችልም። ለምን? ካርድ ስለሌለው PayPal ን እንደ payment method የተጠቀመ ይከፍላል ማለት ነው። እና እሱ ላይ ጥንቃቄ ያስፈልጋል። Maybe ወደ በኋላ አካባቢ ካነሳነው ስለ crypto ምናምን ከሄድን እዛ ላይ የሚነሱ ሀሳቦች አሉ ከባንክ ጋር የተገናኙ እና እሱ ላይ ጥንቃቄ የሚደረግባቸው ነገሮች አሉ። Just እኔ ጋር ግን ለእኔ Mastercard፣ Visa card ምናምን ይሄ Revolut፣ Wise ምናምን እሱ ነገር በጣም easy ነው።
Easy ነው። አሁን አስታወስከኝና e-commerce ላይ አብዛኛው የሚታወቀው drop shipping በውጪዎች ላይ በደንብ ይሰራል። አሁን ኢትዮጵያ ውስጥ ሆኖ መስራት ቢፈልግ print on demand ሊሆን ይችላል፣ Shopify ላይ ሊሆን ይችላል። ምን ያስፈልጋል?
ኢትዮጵያ ውስጥ ነው ለመስራት
ይቻላል ወይስ አይቻልም?
አሉ ይቻሉ።
አንድ መንገዱን ይቻላል ወይስ አይቻልም? ካልሆነ ደግሞ ውጭ ያሉ ኢትዮጵያኖች አሉ፣ ከኢትዮጵያ ውጭ ያሉ፣ እነሱስ ምን ምን ማሟላት አለባቸው ያን ነገር ለመስራት?
አዎ፣ አገር ውስጥ ያሉትም ይችላሉ። አገር ውስጥ ያሉትን ለምሳሌ ፊታቸው ያሉት መስራት የሚችሏቸው አሉ። AliExpress ላይ ከ AliExpress Drop shipping መስራት ይችላሉ። አሊባባ መስራት ይችላሉ። Affiliate market ራሱ ኢትዮጵያ ሆነው መስራት ይችላሉ። ምንም ችግር የለውም። እኛውም አማዞንም የራሱ የሆነ way ስላለው ያን way ማለፍ የሚችሉ ከሆነ ይችላሉ፣ ችግር የለውም። ውጭ ያሉት ግን LLC ወይንም electric company ካላቸው በሱ access ማድረግ ይችላሉ። ውጭ ያሉት ማለት ነው። ውጭ ቢኖሩ በሱ መንገድ መሄድ ይችላሉ። ባይኖራቸው ራሱ እንደ individual ም access ማድረግ ይችላሉ። ከአማዞንም ይሁን ከሌሎችም ከነ ዋልማርት ሌሎችም መስራት ይችላሉ፣ access ማድረግ ይችላሉ። እዚህ ያሉትም ይችላሉ፣ ግን ጥንቃቄ ማድረግ ያለባቸው ነገር ያው tax ምናምን የሚባለውን ነገር አስበውበት ነው መግባት ያለባቸው። Tax ይከፍላሉ። Tax የሚከፍሉት ለማን ነው ነው ጥያቄ። ኢትዮጵያ ውስጥ ስለሆነ ከሰሩት የኢትዮጵያ መንግስት tax የሚቀበለው የራሱን ነው፣ የውጩን አይቀበልም። ስለዚህ የውጩን በምን አይነት መንገድ ነው የምትከፍሉት የሚለውን ነገር አስቡበት። ምክንያቱም ኢትዮጵያ ውስጥ ነው ሰርተህ መጨረሻ tax ሲመጣ ለኢትዮጵያ መንግስት አይደለም የምትከፍለው፣ ለዛኛው ነው። ምክንያቱም ከዛኛው የተንቀሳቀሰው እንቅስቃሴው። ስለዚህ የኢትዮጵያ ይኖርባቸዋል፣ የዛኛውም ይኖርባቸዋል ማለት ነው። እሱ በደንብ አድርገው ያስቡበት ይገባል። ኢትዮጵያ መንግስት የሚከፍሉት ለምንድን ነው? ኢትዮጵያ ውስጥ በሚገቡ እያንዳንዳቸው ነገሮች ቀረጦች ምናምን ሊኖሩ ይችላል። እሱ ይታሰባል። ለውጩ ደግሞ ገንዘብ ወደ ኢትዮጵያ አይደለም የሚገባው፣ ወደ ውጭ ስለሆነ የሚገባው ኢትዮጵያ ለውጭ ይከፍላሉ ማለት ነው። ስለዚህ በዛም በዚህም ሁለት አይነት እንትን ስለሚኖርባቸው፣ penalty ስለሚኖርባቸው እሱን ሊያስቡበት ይገባል ማለት ነው።
Yeah፣ እሱ ላይ በደንብ እንትን ማለት ይኖርባቸዋል። So አሁን trend እየሆነ የመጣም እንትን አለ፣ airdrop። ብዙ ወደ crypto አለም የሚቀላቀሉ አዳዲስ airdrop ኦች launch ይደረጋሉ። ፕሮጀክቶች፣ አሪፍ አሪፍ ፕሮጀክቶች ይመጣሉ። ስለእነሱ ምን ትላለህ? ስለ airdrop ኦች ዘንድ ደግሞ crypto ላይም ያለህን ሀሳብ።
Okay፣ tap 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 ያው tap tap አይደለም የሚሉት አሁን የ airdrop ኡ።
ብዙ አይነት airdrop ኦች አሉ። አሁን ለምሳሌ tap tap ተብሎ የመጡ አሉ። Tap tap እያደረግ ብዙ የሚሰሩ አሉ። ከዚ ውጭም ሌሎች ብዙ ፕሮጀክቶች አሉ።
ለምን ይመስልሃል አብዛኞቹ የቴክኖሎጂ ቻናሎች በጣም ደካማ view የነበራቸው፣ view የሌላቸው፣ 1500፣ 600 የነበራቸው አሁን ላይ view ዋቸው 50,000፣ 60,000 ምናምን ነው። እያቸው ገብተህ ለምን ይመስልሃል? ስለዚህ ስላወሩ ነው አይደል? ስለ airdrop፣ ስለ crypto ምናምን ስላወሩ ነው አይደል? ለምን ይመስልሃል ሰው ይሄን ነገር የሚመለከተው ወይንም ደግሞ ትኩረት ሰጥቶ ስለነ ጥራልኝ ማን ነው አንደኛው?
ይሄ Hamster ምናምን።
እነሱ ማለት ነው።
Tapswap፣ Notcoin አሁን launch ሆነ።
ስለ እነሱ ሰው የሚመለከተው በአጭሩ የኢትዮጵያ ወጣት ነው የምልህ። በአጭሩ ማለት ይፈልጋል፣ Earn ገንዘብ ማግኘት ይፈልጋል። ገንዘብ የሚጠላ ሰው የለም። አዎ፣ ሁላችንም እንፈልጋለን ገንዘብ። እኔም ናቲም ሁሉም ሰው ሁሉም ይፈልጋል። ግን ይሄ ነገር እስከ መቼ ይዘልቃል ነው ጥያቄው። ከጂኦግራፊ የሆነ ነገር ዛሬ ነገር ይቺን ነገር አገኘሃለህ፣ አንዱ airdrop እውነተኛ ስለሆነ ሌላው እውነተኛ ይሆናል ብለህ ጊዜህን ሰውተህ ብዙ ነገር የምታደርግበትን ነገር ሁሉ አጥተህ መጨረሻ ላይ fake ቢሆን ምን ዋስትና አለ? ምናልባት የሚከራከሩ ሰዎች አሉ። ተጠንቀቁ please። ጊዜያችሁን መስዋዕትነት አድርጋችሁ መጨረሻ ላይ fake ቢሆን ትጎዳላችሁ። ብዙ ነገር እኮ አለው አይደል ከጀርባው። ተጠንቀቁ። ቢያንስ እነዚህ ሰዎች ምን ያህል privacy data ዎች እንደሚወስዱ አታውቅም። ምን ያህል ነገር እየገባ follow ታደርጋለህ፣ subscribe ታደርጋለህ፣ account ኣቸው ብዙ ብዙ ነገር ታደርጋለህ። Task ኦቹ መጨረሻ ላይ ምን እንደሚፈጠር አይታወቅም። በተሻለ አቅም ስትመክራቸው ያንን ነገር የሚያስቡት ከጥላቻም አንጻር ነው ወይም ከምቀኝነትም አንጻር የሚያስቡታል። እኔ በዛ አይደለም ገንዘብ የማገኘው፣ በሌላ መንገድ ነው። እኔ የመጣሁት ልመክርህ ነው please ብለህ ስትነግረውም አይሰማህም። ስለዚህ ወጣቱ ባጭሩ ገንዘብ ማግኘት ይፈልጋል። ይሄን ደግሞ እያየ ነው እኮ ዩቲዩብ ላይ እንዴት የተመለከቱ ድሮ አነስተኛ view የነበራቸው ቻናሎች አሁን ላይ ከፍተኛ view አላቸው። ይህን ስለዚህ ስላወሩ ማለት ነው። በሌላ ቀን ግን ሌላ ትምህርታዊ ነገር ሲያስተላልፉ አይታይላቸውም። ባጭሩ ህዝቡ ይሄን ነገር ይፈልጋል። ግን ለዚህ ደግሞ ኃላፊነት የሚወስድ አካል የለም ማለት ነው። ተበላሁ ብለህ ወይ የሆነ ነገር ቢፈጠር ወይ የሆነ ነገር ጊዜህን ምናምን መስዋዕትነት አድርገህ ምናልባትም Upwork ላይ ገብተህ እኮ የሆነ ነገር አንዳንዱ Upwork ላይ ገብቶ proposal መጻፍ የሚደክመው፣ Upwork ላይ ገብቶ ቁጭ ብሎ video editing ተቀጥሮ ለመስራት ጊዜ የለኝም የሚል፣ አንዳንዱ graphics design ለመስራት ጊዜ የለኝም የሚል ሁሉ tap tap ሲያደርግ ግን ይውላል። ጊዜ ያለው እዚህ ላይ fake ይሁን እውነት ይሁን ገና እኮ roll out አልተደረገም እኮ፣ ገና አልታወቀም አይደለ? ይሄ ነው ያለው ነገር። ውሳኔው የነሱ፣ እኔ ተጠቀሙም አትጠቀሙም አልልም።
So አሁን አንተ ባለትዳር ነህ፣ ልጆች አሉ። ስለዚህ እስኪ ለወጣቱ advice suggest የምታደርገው ነገር?
ያው እንደምታይ ነው እንግዲህ እያያችሁ ነው በደንብ። በዚህ እድሜ አልሐምዱሊላህ ጥሩ የሆነ life አለኝ። በጣም ትዳር life nice ነው ምናምን ነገር። አንዳንዴ ይሄ happen የሚያደርግበት ምክንያት፣ የማይሳካበት ምክንያት ወይንም Like ከትዳር በፊት የነበረው የፍቅር life እሱ ለብዙ ሰዎች መውደቅም መሳካትም እንትን ነው ብዬ አምናለሁ። ነጥብ ያስጥላል። በተሻለ አቅም የሆነ በመሃል ሶስተኛ ወገን ሳይገባ፣ ንፋስ ሳይገባ ሰዎቹ እነዛ ከተዋደዱ፣ ከተፈላለጉት፣ someone X እና Y ከተገናኙ፣ እዚህ ጋር ከተፈላለጉ like ቤተሰቦቻቸውን አሳምነው ቶሎ ወደ ትዳር መግባት አለባቸው ብዬ አምናለሁ። ወደ ትዳር ከገቡ ሁሉን ነገር የሚመለከቱት ትዳር ላይ ነው። ደስታውንም፣ ሀዘኑንም፣ መከፋቱን፣ ማጣቱንም ሁሉን ነገር ትዳር ላይ የሚመለከቱት። So ይዋደዳሉ ይበልጥ፣ ችግር ያጠነክራቸዋል። በሆነ አንዱ ለአንዱ እንትን ይሆናል፣ በደንብ ጠንካራ ያደርገዋል። እና ከዛ በፊት የነበሩ ነገራቶች ግን በቆዩ ቁጥር 3 ዓመት፣ እኔ በጣም ይገርመኛል። 5 ዓመት፣ 6 ዓመት ፍቅር ላይ ኖርን ሲሉ ሰዎች ገብቶ ምንድን ነው የሚኖሩት እላለሁ። ምንድን ነው የሚኖረው? የሚኖር ነገር ከሌለ እኮ ማስቲካም እንትን ያደርጋል እኮ አይደለ? ጥፍጥና ይጠፋል አይደለ? ይሄ ደግሞ ከዛም በላይ ነው። ማጣጣም ያለብህ ሁሉ ነገር ትዳር ላይ ነው። Everything፣ ሁሉን ነገር፣ ደስታውንም ሀዘን ትዳር ላይ ነው ሁሉ ነገር። ኑሮ ካገባህ ሲኖረኝ አገባለሁ የሚል ሰው አለ አይደለ? ሲኖረኝ እገባለሁኝ ምናምን የሚል ነገር አለ አይደል? ሴት ልጅ actually እኔ የማምንበት ነገር ከቤተሰቦቿ ምንም ነገር አጥታ አይደለም ወደ አንተ የምትመጣው። ምንም ነገር አጥታ አይደለም። ከአባትና ከእናቷ ቤት የሚበላ ጠፍቶ አይደለም፣ የምትለብሰው አጥታ አይደለም ወደ አንተ የምትመጣው። እሱ ምክንያት ከገባህ በቂ ነው ብዬ አምናለሁ። ለመግባት ለማግባት ማለት ነው፣ ለመኖር። ለምን ውጭ ላይ ብዙ ጊዜ እንደሚቆይ እሱ ነው life ኣቸውን ብዙ ሰዎች የሚያበላሸው ማለት ነው። አንዴ ደግሞ ውጭ ላይ በጣም ረጅም ጊዜ መቆየት ከለመድክ፣ ውጭ ላይ መባከን፣ ውጭ ላይ illegal የሆኑ ነገራቶችን ማድረግ ከለመድክ ትዳር ላይ አትሰተርም ወይንም የሆነ secure የሆነ life አይኖርህም ማለት ነው። ትዳር ደግሞ ባህሪው መሰተር ይፈልጋል። መሰተር ሲባል አንተ ለእሷ መታመን አለብህ፣ እሷ ለአንተ መታመን አለባት። ያ ከሌለ፣ እምነት የሚባለው ነገር ከሌለ ይፈርሳል። የምታገኘው income በተቻለ አቅም ግልጽ ሊሆን ይገባል። የእሷ ለአንተ፣ አንተ ለእሷ ሊሆን ይገባል። እኔ በዚህ በኩል የምለው አንድ ነገር አለ። ወንድ ልጅ የሴትን ልጅ ሙሉ አጠቃላይ ሙሉ የ life እሱ ጋር ከኖረች፣ መኖር ከጀመረች በኋላ ያለውን ነገር ኃላፊነት መውሰድ ያለበት፣ financial የሆነ ነገር secure ማድረግ ያለበት ወንድ ነው። ወንድ ነው ሁሉን ነገር መሸፈን ያለበት። እሷ ትሰራለች፣ የምትሰራው ግን ለራሷ ነው። ግዴታ የለባትም አንተን የማኖር፣ ግዴታ የለባትም ለአንተ ገንዘብ መስጠት። እኔ አላምንበትም። ወንድ ግን ወንድ ነው። ራሱ ስሙ ራሱ ወንድ ነው። ሰርቶ ለፍቶ ሁሉ ነገር አድርጎ እሷ ማስተዳደር ያለበት ወንድ ነው። ስለዚህ ወንዶች የሴትን ገንዘብ መጠበቅ ተገቢ ነው ብዬ አላምንም። ለዛም ብዙ ትዳር የሚፈርሰው፣ especially ወደ Middle East ስንሄድ፣ ወደ አረብ ሀገር ብዙ እህቶች ገንዘባችን ተበላ ምናምን ሲሉ ትሰማለህ አይደል? እሱ ነገር happen የሚያደርገው ለምን ይመስልሃል? አብዛኛው ወንድ ኢትዮጵያ ላይ ያለው ከውጭ ያሉ ሴቶች ከዲያስፖራዎችም አሜሪካም ካሉትም ከአረብ ሀገር ካሉትም ይጠብቃል። እነሱ ከወጡበት የራሳቸው ዓላማ አላቸው። ቤተሰቦቻቸውን ከችግር ለማውጣት ነው የወጡት እንጂ ወንድን አንተን ለመቀለብ አይደለም። ግዴታ የለባትም እሷ። ወንድ ግን እንደ nature ሆኖ ግዴታው ነው፣ ግዴታ ነው። ለዛ ነገር ደግሞ አትሽሽ፣ መጋፈጥ አለብህ። ስትጋፈጥ ፈጣሪም ይጨምርልሃል። ስስታም ከሆንክ ግን አንተ ግን ለሚስትህ አንተ ያልሆንክ ለማን ትሆናለህ? ለሚስትህ የሆነ ነገር ማድረግ ካልፈለክ፣ ለሚስትህ የሆነ ነገር የምትሰስት ከሆነ ለማንም አትሆንም፣ እመነኛ አትሆንም፣ ለማንም አትሆንም። ስለዚህ ወንዶች እኔ በዚህ በኩል አንድሪው ቴት በጣም ነው የምወደው። አንድሪው ቴት በጣም በጣም ነው የምወደው።
የሚጠሉ ሰዎች አሉ። ለምን እንደሆነ አላውቅም።
እኔ አልኩህ፣ እኔ ብቻ ሳይሆን ሚስቴ አንድሪው ቴትን በጣም ትወደዋለች። ታውቃታለህ አንተስ? አንድሪው ቴትን በጣም ነው የምትወደው። ለምን እንደምትወደው ታውቃለህ? ለወንድ የሚሰጠው value በጣም ያስደስታታል። ወንድ ልጅ እንደ ወንድ መሆን አለበት። ቤት ውስጥ financial የሆነውን ነገር secure ማድረግ አለበት። ሴትን ማልበስ አለበት፣ ማጌጥ አለበት፣ የሆነውን ነገር ማድረግ አለበት። እንደውም እንደሱ social media ላይ ለሴቶች የሚከራከር የለም። የሚመስላቸው ግን እነሱ ሴትን የሚሳደብ ስለሚመስላቸው ነው። አይደለም። እንደዚህ የሚነግራችሁ ማንም የለም፣ እመኑኝ። እንደዚህ ለወንድ ለሴት ተቆርቁሮ ወንድ የሚናገርላችሁ ማንም አታገኙም። እና የምንከተላቸውም ሰዎች social media ላይ በህይወታችን affect ያደርጋል። ከዛ ውጭ ደግሞ እኔ የማምንበት፣ ለብዙ ሰው ትዳር መፍረስ ብዬ የማምንበት ምክንያት social media ላይ አብዛኛውን ሁሉን ነገር open ማድረግ life ኣችንን፣ እሱ አደጋ ነው በጣም። ምቀኛ አለ፣ ደስ የማይለው ሰው አለ። ሁሉም ነገር አይወራም። የምታገኘው earning አይወራም። ስለ ልጆች life አይወራም። ሁሉ ነገር አይነገርም። የተወሰነ ነገር ካወቀ የ social media ሰው ይበቃል። ሌላው ነገር ግን ሰትረህ ራስህ መኖር ነው ያለብህ። ስለ ሁሉ ነገር እኔ በዚህ በኩል ማደንቃቸው ሰዎች አሉ። በቃ የትዳር life social media መወራት የለበትም ብሎ የሚያምኑ ሰዎች አሉ። አዎ እውነታቸው ነው፣ ትክክል ነው።
ጠላትም በዛው ልክ ይበዛል። አሁን ደግሞ አይደለም የሚገባ፣ እየተለወጥክ ስትመጣ፣ እየተለወጥክ ስትመጣ፣ የሆነ የሆነ ደረጃ ስትደርስ ጠላት ይበዛል። እና በተቻለ አቅም የ social media ህይወት life ኣችሁን ሰተር ማድረጉ መደበቁ የተሻለ ነው። ለዛም ነው አርቲስቶች life አንዴ ስለወጣ እንትን ይባላል አይደል? እንትና ከላይ ፈረሰ ከላይ እንትና ስለሚታወቅ ነው። ግን አንተ ይፍረስም ይልማም ምን ይበልም ካልተናገርክ ካልተናገርክ ማን ያውቃል? እና ይሄን ነገር አስቡበት። ከዛ ውጭ ግን ደስ የሚል ነገር ነው። በቃ የምድር ገነት ምን የተለየ ነገር አለ? በጣም ያስደስታል።
አሪፍ። እሺ ዳርሌ፣ እንደዚህ አሁን suggest ካረክን በተለይ አሁን ሌላም trend እየመጣ ያለው like ህይወት በቃኝ የሚል ወጣት እየመጣ ነው እና እነሱስ ምን ትላቸዋለህ? አሁን ሰሞኑን ራሱ ቲክቶክ ላይ አብዛኛው like duet እያደረገ ምናምን ይሰራበታል እና like ለምንድን ነው ተስፋ የሚቆረጠው? Like ወጣት ነን፣ እናቶቻችን አባቶቻችን ለእኛ እድሜያቸውን፣ ጊዜያቸውን፣ ጉልበታቸውን ብዙ ነገር መስዋዕት አድርገዋል። ለእኛ ብለው ብዙ ነገር ዋጋ ከፍለዋል። ግን ወጣቱ ስንት ሺህ ወጣት duet አድርጎ ምናምን ህይወት በቃኝ፣ ህይወት እንትን ነው ምናምን ብሎ ቪዲዮ ሲሰራ ታየዋለህ። Like እኔ እንጃ ምን እንደሆነ ወዴት እየሄድን እንደሆነ ከባድ ነው እና እስቲ እሱ ላይ ሀሳብ ስጥ።
ይሄ ነገር እኔም በጣም የምቃወመውም ነገር ነው። ለሚያልፍ ነገር የማንወጣበት ነገር ውስጥ ገብተን life ኣችንን ለምን እናመሰቃቅላለን? Everything ይታለፋል። የማይታለፍ ነገር የለም። እኛ በራሴም በብዙ ነገር ስላየሁት ነው። በህይወት ላይ የማያልፉ የሚመስሉኝ ነገራቶች ሁሉ አልፈዋል። በጣም የሚመሩ የሚመስሉ ነገራቶች ገብቶሃል አልፈዋል። So ለማን ለማን ብለህ ትሄዳለህ? ለማን? ሰው ራሱን ሲያጠፋ ራሱ እኮ ነው የሚጎዳው። እኔ ራሴ ባጠፋ ሚስቴ አትጎዳም፣ እኔ ነኝ የምጎዳው። ሚስቴ life ይቀጥላል፣ ትኖራለች፣ ከሆነ ሰው ጋር ትኖራለች። ልጆችም ከሆነ ሰው ጋር ያድጋሉ። እኔ ነኝ የምጎዳው። ገባህ አይደል? ቸገረኝ ብዬ ራሴን ባጠፋ እኔ ነኝ የምጎዳው። ለሚያልፍ ነገር ሰውን እኮ ቸገረኝ ብለህ ብትነግረው እኮ ይረዳሃል፣ ይረዳሃል እኮ። ደግሞ እንደ ኢትዮጵያ ሕዝብ የሚረዳ የለም። ወላሂ ነው የምልህ። ለኩላሊት ታማሚውም፣ ለሁሉ ነገር አድራጊውም፣ ለወጣቱ ስራ አጣሁ ሲል ምን ሲል ገንዘብ አማረኝ ብሎ እኮ ሲጠይቅ social media ላይ እኮ የኢትዮጵያ ሕዝብ እኮ ይሰጠዋል እኮ። እያየን እኮ ነው። አንዳንድ ቲክቶከሮች ገንዘብ አማረን ስላሉ ብቻ ተሰጥቷቸዋል እኮ። ኢትዮጵያ ሕዝብ ማለት ከራሱ ካለው ነገር የቸገረው እኮ ነው ከራሱ አውጥቶ የሚሰጥ ማህበረሰብ ነው። እዚህ ማህበረሰብ ውስጥ እየኖርክ ራስን የምታጠፋበት ምክንያት ለምንድን ነው? እኔ መነኝ በተለያዩ መንገድ መከፋፈል ሊኖር ይችላል። ሀገራችን ላይ በሁሉ በብዙ ነገር የሆነ ነገር ልንሆን እንችላለን። ግን የኢትዮጵያ ሕዝብ በቸገረው ሰው አይስቅም። በቸገረው ሰው ወይም የሆነ ነገር ባጣ ወጣት፣ የሆነ ነገር ባጣች እህታችን ወይም ወንድማችን አይሳለቁም። ይህንም ያየነው ነገር ያነሷችኋል፣ ይረዷችኋል፣ የፈለጋችሁትን ነገር ያደርጉላችኋል። እዚህ ማህበረሰብ ውስጥ እየኖርን ራስን ማጥፋት የሚለው ነገር መምጣቱ ራሱ ይሄ አንድ ስህተት ነው። ሰዎች አውሮፓ፣ አሜሪካ ምናምን ይሰደዳሉ እኮ አይደል? ይሰደዳሉ። ተሰደው ሂደው ግን የሚፈልጉትን life አይደለም የሚኖሩት። ይንገሯችሁ እዛ የተሰደዱትን ምን ነው ከኢትዮጵያ ባልወጣሁ ነው የሚሉት። እስከሚወጡ ድረስ ነው እንደዛ የሚሉት። ከወጡ በኋላ ግን ኢትዮጵያ ትክክለኛው ማንነት ይገባቸዋል። ኢትዮጵያ ውስጥ መኖር ምን ያህል ማህበረሰቡ ምን ያህል ደስታ እንደሚሰጥ እና ይሄ ያጣናቸው ነገሮች ስራ የሚባለው ነገር፣ life አለመስተካከል የሚለው ነገር፣ ገንዘብ ማጣት፣ ሰው ገንዘብ በማጣት ራስን ማጥፋት የለበትም። ወላሂ ነው የምልህ። ገንዘብ ስላጣህ ራስን ካጠፋህ እኔ አላቅም። እኔ ማለት እዚህ ጋር ከዚህ በፊትም ብዙ በዚህ ጉዳይ ላይ ስላወራሁ ነው። የማይሆን ነገር ነው። በሃይማኖት የተከለከለ ነገር ነው ራስን ማጥፋት። ራስን አታጠፋም። ራስን የምታጠፋለት ነገር እኮ ሊኖር ይችላል። ለሃይማኖት ስትል እኮ ራስን ልታጠፋ ትችላለህ። ለቤተሰብ ስትል እኮ የሆነ ራስን መስዋዕት ልታደርግ ትችላለህ። ለገንዘብ ብለህ ግን ራስን ለምን ታጠፋለህ? ታገኘዋለህ እኮ ነገር።
ለሚያልፍ ቀን።
አብዛኛው ወጣት የሚያጠፋው ለዛ ነው። ናቲ ድሮ ድሮ የምንሰማው ለፍቅረኛ ብሎ ራሱን አጠፋ ሲባል ነበር የምንሰማው አይደለ? ሞትልሻለሁ፣ በረኪና ጠጣልሻለሁ ምናምን ይባል ነበር። መርዝ ጠጣልሻለሁ ይባል ነበር። ለምን? ፍቅረኛ እንትን ጠይቋት የፍቅር መልስ ስላልሰጠችው ወይንም እሺ ስላላለችው ነበር አይደል? የንጹህ አእምሮ የነበረው ያኔ የንጹህ ልባችን ኢትዮጵያኖች ያን ነበር። አሁን ላይ ግን ሰው ገንዘብ ስላላጣ ራሴን አጠፋለሁ ይልሃል ምናምን ነገር። እኔ ናቲም ሌሎቻችን ገንዘብ ኑሮን አይደለም፣ የምሬን ነው ወላሂ። የሆነ ሰዎች የሚጠብቁት ነገር እኮ አለ። አሁን የሆነ ከኛ የሚጠብቁት ነገር አለ። የሆነ ነገር ስለሰራህ ምናምን ነገር ቢሊዮነር አድርጎ የሚያስብ ሰው አለ። እኛ ደስተኛ የምንሆነው ያንን ለማግኘት ስለምንፈልግ ነው። እኛ ሰዎች የሚፈልጉትን ከኛ የሚጠብቁትን ነገር እንድንሆንላቸው የሚፈልጉት ነገር አለ። ቤተሰቦቻችን፣ ባለቤቶቻችን አሉ የሚፈልጉት ነገር አለ አይደል?
ያንን ደረጃ ለመድረስ ነው አሁን ደስተኛ የምንሆነው እንጂ ሳይቸግረን ቀርቶ አይደለም። እኛ እንደ ማንኛውም ሰዎች ሁላችንም አለ ተብሎ የሚታሰበው ሰው ሁሉ ይቸግረዋል። Social media influencer ኦች ይቸግራቸዋል፣ አርቲስቶች ይቸግራቸዋል። ግን ስለሚያወጡት ደስታቸውን ከፊት ስለሚያሳዩን ሀዘናቸው ከጀርባ ስላለ ነው። Like ሁሉም ሰው ይቸግረዋል እና ራስን ማጥፋት፣ እኔ ህይወት በቃኝ፣ እኔ ይሄ trend አይመቸኝም። በጣም ቆሻሻ trend ነው። ምን አለ ሌላ ነገር ብናወራ፣ ምን አለ ስለሆነ ነገር ይሄ ጊዜያችን የምናጠፋበትን ነገር ሌላ ነገር ብናወራበት ምን አለበት? በቃ እኔ ቸግሮኛል ያን የሚያወራበትን ቸግሮኛል ብሎ ለምን አይናገርም? አጣሁ የለኝም በቃ። አንድ ቪዲዮ አይቼ ነበር የሆነ ሰዓት ላይ ቲክቶክ ላይ፣ በቃ እኔ ቸግሮኛል ብር እፈልጋለሁኝ አለ። አይተኸዋል ቪዲዮ? ደግፉኝ አለ። በቃ ሰው ደገፈው፣ ረዳው አይደል? ኢትዮጵያ ህዝብ ማለት ይሄ ነው ማለት ይረዳሃል። እምቢ የለኝም እንኳን ብትል ራሴ ላጥፋ ስትል ግን ምን ያህል ሰው ነው comment ላይ ገብቶ ኧረ በፈጣሪ ኧረ ተው ይሄን ነገር አታደርግ ብሎ comment ላይ
Like የሚያደርግ አለ። እኔ አሁን ለምን እንደሆነ ነው ግራ የገባኝ። እግዚአብሔርን like ምናምን እንደዛ ብሎ
በነገራችን ላይ like ስትል የሀዘን ፎቶዎች ምናምን like ይደረጋል። ለምንድን ነው የሚደረገው? አይ love የሚደረገው የሀዘን ፎቶ ለምንድን ነው? እኔ አይገባኝም። ልክ እንደዚህ አሁን ራሴ ላጠፋ ነው ሲል መጥቶ like ያደርጋል።
እኮ ሙት እያልከው ነው፣ ራስን አጥፋ እያልከው ነው።
ከዛ በፊት እኮ
እኔ እንጃ ብቻ።
40,000 like ቢያገኝ ይሄ ሰውዬ ምን እንዲሆን ነው? ራሱን ሊያጠፋ ነው? አሃ ብዙ ደጋፊ አግኝቻለሁ።
ብቻ please እባካችሁ።
ወጣትነት ያልፋል። እንደው እኔ ልንገርህ፣ ወጣትነት ያልፍና በኋላ ላይ ልክ እርጅናው ላይ ስትገባ በጣም ወይም ደግሞ even ከእርጅናው በፊት ራሱ ይሄ ጎልማሳው ላይ mature በጣም የምትሆንበት እድሜ ላይ ስትደርስ ቁጭ ብለህ ያደረግካቸው ነገሮች ስትመለከታቸው ትሳቀቅበታለህ። እንዴ እኔ እንደዚህ ብዬ ነበር፣ ራሴ ላጥፋ ብዬ ነበር እንዴ? ለምንድን ነው በሰዓቱ ያልኩት? ግን ትቆጭበታለህ። ለሚያልፍ ነገር ይሄ ደግሞ social media ህዝብ አይረሳህም፣ አይረሳህም። አንድ የምትናገራት ንግግር የሆነች ንግግር
የሆነ ነገር ተመዛ ትወጣለች የሆነ ቀን።
ትወጣለች። እና የምናደርጋቸው ድርጊቶች የሚወጡ ነገራቶች በተሻለ አቅም እንትን መሆን አለባቸው፣ መሰተር አለባቸው። እንዲህ እንዲህ አይነት ነገራቶች መጃጃል፣ አጉል trend፣ ስንት trend ሰውን በመርዳት trend ማድረግ ይቻላል። ስለ ሀገር ፍቅር trend ማድረግ ይቻላል። ስለ እምነታችን trend ማድረግ እንችላለን። ብዙ trend የሚደረጉ ነገሮች እኮ አሉ። እነሱ ባሉበት ነገር ሌላ የማያስፈልግ ነገር ማድረጉ ተገቢ አይደለም።
ወደ መጨረሻው እየደረስን ነው። እስቲ ምክር ከተመከርከው አሪፍ የምትለው?
ከተመከርኩት ምክር ብዙ አይነት ምክር አለ የምትመከረው ከስራዬ ጋር የሚገናኝ
ግን አሪፍ ከሁሉም ውስጥ አሪፍ የምትለው ማትረሳዋን አንዷን።
አዎ።
ጥሩን ከተመከርከው ጥሩን።
አብዛኛው ከተመከርኩት ምክር የቤተሰቦችን ሀቅ መጠበቅ፣ የእናትን የአባትን፣ ያው እነሱ ከሄዱ ሄዱ ነው፣ መልሰን አናገኛቸውም እና እነሱ ማስደሰት፣ በተሻለ አቅም ስታይ ነገር ስታገኝ ለእነሱ መሆን፣ ይሄን አድርግ ብሎ የመከረኝን ወይም የሚመክሩኝ ሰዎች በጣም ነው ደስ የሚሉኝ፣ ሁሌም አይሰለቹኝም።
ከተመከርካቸው መጥፎ ደግሞ መጥተው ምንም ያልጠቀሙ አንድ።
ከተመከርኳቸው መጥፎ ብዬ የማስባቸው ስለ ቅጥረኝነት ማለት ነው። በቃ ቅጥረኝነትን የሆነ ሰዓት ላይ ልለቅ በነበረበት ሰዓት ላይ የዛሬ 6 አመት እንደዛ 5 አመት 4 አመት እንደዛ አካባቢ፣ ኧረ ከዚህ ከወጣ life እኮ ቀጥ ይላል የሆነ ምናምን ቤተሰብ፣ እኔ ነገራችን ላይ የዛሬ 8 አመትም እንዳልኩህ ባለትዳር ነበርኩኝ። አሁንም እዛው ትዳሬ ላይ ነኝ ያለሁት እና እዛው ትዳሬ ላይ እያለሁኝ ቅጥረኝነትን ልለቅ ስል መጥተው ኧረ እንዳትለቅ እንዴ፣ ሌላ ስራ በማይገኝበት ጊዜ፣ ወጣቱ ስራ ባጣበት ሰዓት ላይ እንዴት ነው እንደዚህ አይነት ውሳኔ የምትወስነው ብሎ የመከሩኝ ሰዎች እነሱን የመጥፎ ምክር ነው የመከሩኝ ብዬ የማስበው። እኔ ያንን ሳልሰማ ነው የወጣሁት። ለዛ ነው የተጠቀምኩት። ይሄ መጥፎ ምክር ነው። ይሄ ብዙ ሰዎች ሲነግሯችሁ ሰምታችሁ ከሆነ ምናልባት ስለ እንትን ሲወራ ስለ ቅጥረኝነት ህይወት ማራዘሚያ ነው። በቃ እዚህ ጋር የሆነ ነገር በወር መጥቶ ይወጋሃል። አሁን ተሽሎኛል ትላለህ። የሆነ ነገር ስላገኘ ማለት ነው። ከዛ ወር ሲደርስ ደግሞ መጥቶ ሊወጋህ ይገባል። ሲወጋህ ተሽሎኛል ትላለህ። እንደዚህ አይነት life ነው ቅጥረኝነት ማለት ነው።
እሺ።
አትለወጥም። እዛው ለዛው የሆነ ህይወት ከክልል ከክልል የሚባል አባባል።
ብር ደስታን ይገዛል ብለህ ታስባለህ?
ይገዛል ግን እንትን ነው፣ በ pre እንትን አለው፣ ከፊት ላይ መቀመጥ ያለበት ነገር አለ። የሚገዛው ከቤተሰቦች ጋር የምታጠፋው ከሆነ ብሩ፣ የራሴ የምትለው ህይወት ካለህ ነው ደስታ የሚገዛው። ከዛ ውጭ ከሆነ በሌላ መንገድ የሚጠፋ ከሆነ፣ ለምሳሌ እኔ አሁን የሆነ ብር አገኘሁ ልበልና ያን ብር በሆነ መንገድ ማጠፋው ከሆነ፣ ባልተገባ መንገድ ማጠፋው ከሆነ ደስታ ሰጥቶኛል ነው የሚባለው። Already በገንዘቡም እየባከነ እኔም እየባከንኩ ነው፣ እያጣሁ ነው፣ ወጣትነቴን እያጣሁበት። አንዳንድ ወጣቶች አሉ ገንዘብ በቀላል መንገድ ያገኛሉ፣ ቤተሰብ በምናምን በሆነ ሚስ የት ነው የሚያጠፉት? የሆነ ሆነ ቦታ ሄዶ ያጠፉታል፣ ይበትኑታል ለማይገባው ሰው። ያ ነገር ከሆነ አዎ አይገዛም። እኔ በፍጹም የሚገዛው ግን እኔ አሁን ገንዘብ አገኘሁ ልበል፣ አሁን ኪሴ ውስጥ የሆነ ገንዘብ አለ፣ ብር ብዬ ሄጄ ለሚስት የሆነ ነገር ማደርግላት ወይም ደግሞ ለልጆች የሆነ ነገር አደርጋለሁኝ ምናምን ምናምን ነገር፣ ይሄ ለእኔ ደስታ ይሰጠኛል። ለምን? የሚገባው ሰው ላይ እያጠፋሁት ነዋ። ከዛ ውጭ ከሆነ ግን አይገዛም ደስታ በፍጹም፣ በቃ ሊሆንም አይችልም። ይሄን አብረህ የምታጠፋው ሰው ያስፈልጋል። Like አብረን እንጨብስ ምናምን ምናምን ነገር የሚሉ ሰዎች ጋር ሳይሆን በትክክል በቃ ገንዘብ ስታገኝ ሚስትህ አታውቅም እኮ አይደል ገንዘብ እንዳገኘህ፣ ግን የሆነ ጊዜ ላት ስትገባ ምናምን ነገር ደስ ይላታል። ወይ ለእናትህ ወይ ለአባትህ የሆነው ነገር ስታደርግ፣ ገንዘብ በዛ መንገድ ሲጠፋ ደስታን ይመልሳል። ከዛ ውጭ በሆነ መንገድ ግን እኔ ስለማላውቀው እኔ እንደዚህ አይነት life የለኝም። የሆነ ገንዘብ የበተንኩ ምናምን ነገር፣ የሆነ ቦታ እየሄድኩኝ ምናምን ነገር፣ እንደዚህ አይነት life የለኝም። ለዛም ነው ትዳር ላይ ተሰጥሬ ያለሁት።
አሪፍ። So ኮርስ ከዚህ በፊት አስተምረሃል ምናምን ታውቃለህ እና ስለሱም እስቲ ሰዎች መማር አለባቸው እንደዚህ አይነት ኮርሶች አሁን እየመጡ ነው። አብዛኛው ኦንላይን ኮርሶች ነው ተመራጭ እየሆኑ ያሉት እና ስለእነሱ ምን ትላለህ? Experience ን የማስተማር ሂደቱን እስቲ ንገረን።
ኮርስ በተመለከተ አዎ እኔም አስተምራለሁ። በአካል የሚማሩ ተማሪዎች አሉኝ። ጥሩ ነገር እንደውም እኔ ብዙ ከሰጡኝ review መካከል በኮርስ ሊወስዱ ከመጡ ተማሪዎች ጋር በጣም ደስ ከሚለኝ review እኛ እዚህ የመጣነው like YouTube ላይ አጥተነው አይደለም፣ ኮርሱ የሆነ ቦታ አጥተነው አይደለም፣ ግን የ life experience አጠቃላይ ሲሰጥ የሚሰጥበት መንገድ አንተ ከኮርስ ውጭ የምትሰጠን የሆኑ ነገሮች አሉ፣ ያን ነገር ለመውሰድ ብለን ነው የምንመጣው ሲሉኝ በጣም ደስ የሚለኝ። እኔን አምነው በቃ የሆነ ተማምነውብኝ መጥተው ራሱ ከኮርሱ ውጭም ሌላም ነገር ከኔ life ለመውሰድ የሚመጡ ሰዎች ስመለከት ደስ ይለኛል። ስለ saving ይማራሉ ከኮርሱ ውጭ። ገንዘብ ሲያገኙ እንዴት በምን አይነት መንገድ ነው ገንዘቡን spend ማድረግ ያለባቸው፣ እንዴት ነው ማውጣት ያለባቸው፣ ምን ምን ላይ ነው መዋል ያለበት፣ እሱን ነገር አብሬ ነው የምሰጣቸው። Like YouTube ላይ የሚያገኙት ኮርስ ብቻማ ዋጋ የለውም። አለ እኮ YouTube ላይ ኮርስ እንኳን አልጠፋም እኮ፣ ግን ከአንተ የሆነ ነገር ተጨማሪ ሊያገኙ ይገባል እና የምትሄዱበት ቦታ የሆነ ተጨማሪ ነገር ልታገኙ ይገባል። ከኮርሱ ውጭ life ኣችሁን ከወጣችሁ በኋላ ኮርሱ ካለቀ አለቀ ተብሎ መነቃቃቱ የሆነ ጠፍቶ ድንዝዝ የምትል ከሆነ ዋጋ የለውም። ኮርሱ ካለቀም በኋላ ቀጥ ብለህ ልትሄድበት የምትችል የሆነ ነገር መመልከት አለብህ እና ለዚህ መፍትሄው ሰው መምረጥ ያስፈልጋል። ሁሉም ሰው ኮርስ ስለሚሰጥ ሁሉም ጋር መሄድ ያስፈልጋል። ማን ጋር ነው የምትሄደው? የስንት ዓመት experience አለው? ምንድን ነው የሰራው? ምንድን ነው እያበረከተ ያለው? ምንድን ነው ከህይወቴ ጋር add ሊያደርግልኝ የሚችለውን ነገር የሚለውን ነገር እየተመለከቱ ቢሄዱ አሪፍ ነው። መብዛቱ ግን ጥሩ ነው። ሀገራችን ላይ እንደዚህ አይነት ነገሮች መብዛታቸው ምንም የሚፈጥረው side effect የለም። እንደውም ሀገራችን በደንብ ወደ ዲጂታሉ በደንብ እንድትገባ ያግዛል። Even እኔ እንደውም የማስበው መንግስት ሁሉ እንደዚህ አይነት ፕሮጀክቶችን ስፖንሰር ቢያደርግ ጥሩ ነው። ምክንያቱም ወጣቶች ሱስ ላይ የገባ ወጣቱ እንደዚህ ሆነ፣ ወጣቱ እንደዚህ ሆነ እየተባለ ይወቀሳል። ወጣት አንዳንዴ ወጣትን መውቀስም እኮ ተገቢ አይደለም። ወጣቱ ሱሱ ላይ ሆኗል፣ ወጣቱ እንደዚህ የሆነ ነው፣ እንደዚህ ተበላሸ ነው ትላለህ። ለወጣቱ ምን አበርክተሃል? ምን ሰጥተሃል? አንተ የሆነ ፕሮጀክት ይዘህ ከሄድክ የሆነ ፈንድ የማትደረግበት ምክንያት የለም አይደለ? ፕሮጀክታችን ጠንካራ አድርገን ሂደን መንግስት ጋር ብንጠይቀው የሆኑ ተቋማቶች NGO ጋር support የማያደርጉ ምንም ምክንያት የለም። እና ከወቃሽነት ደግሞ ወጥተን ደግሞ ወደ ተግባር መሄድ አለብን። ይህንን ወጣት ለማዳን አሁን ሀገራችን ላይ ወጣቱ ያሳዝንሃል፣ እንደ እውነት በጣም ያሳዝናል። የሆነ ሆነ ሰፈር ስትሄድ በቃ የሆነ ጫት የሆነ ነገር እያደረገ በቃ ሲጋራ ምናምን ነገር እያደረገ በጣም የምትቆጭበት ነገር አለ። ይሄ ኃይል ሳይባክን የምትጠቀምበት ምን አለ? በእድሜ የገፉ ሰዎችም እኮ ወይ ወጣትነታቸው አልቆ በዚህ መንገድ ስትመለከታቸው ያሳዝናሉ። እና ይሄ ነገር ደግሞ ገንዘብ ለሌላቸውም ሰዎች ለምሳሌ በሆነ ሆነ ሚስ መንግስት ከነ ለምሳሌ ከ freelancer ኦች ጋር ከሆኑ ሰዎች ጋር ልክ የሆነ ሆነ team ተዋቅሮ ከእነሱ ጋር communicate እያደረገ ወጣቱ የሚያድንበት መንገድ ቢፈጠር አሪፍ ነው። እኔ ለመንግስት ጥሪ እንደ ጥሪ የማቀርበውም ነው። ይሄ አለን፣ ሰው ኃይል አለን፣ የተማረ ኃይል አለ። ግን የተማረው ኃይል እና ያልተማረው ኃይል ወይም ደግሞ ተምሮ የተቀመጠው ኃይል ወደ ስራ መግባት የሚፈልገውን link የሚያደርግ አንድ ነገር ቢኖር እንዴት የተደረገ ገንዘብ መክፈል የማይችሉ ሰዎች አሉ ኮርስ ለመማር ፈልገው፣ ግን እነሱም የሚታገዙበት መንገድ ቢታሰብ ጥሩ ነው። ከዛ ውጭም ደግሞ ሀገራችን ላይ ብቻ ስላለው አይደለም ማንሳት ያለብን። በአረቡ ዓለም ላይ እንደ አውሮፓና አሜሪካ ያለው ሰው እሺ መንገዱ ስላለው ቀላል ነው። በአረቡ ዓለም ላይ ያሉ እህቶቻችን እንዲሁም ወንድሞቻችን ያሳዝኑሃል።
በጣም ነው የሚያሳዝኑ። በረሃ ላይ ግመልና በግ የሚጠብቁ ናቸው አብዛኞቹ ወንዶቹ። ሴቶች ደግሞ የቤት ስራ ቁጭ ብለው ከጧት እስከ ማታ ሲፈጉ ነው። በጣም ያሳዝን። እነሱ ወደ ዲጂታል ዓለም ላይ እንዴት መግባት ያለባቸው መታሰብ አለበት። በአረቡ ዓለም ላይ ያሉ እህቶች በብዛት እንደውም እኔ የተለያዩ ኮርስ የሚሰጥበት ቦታ ላይ ጥያቄ ሲያነሱ comment ላይ ምናምን አያለሁ። እኛንስ አታስቡንም ወይ? እኛ ገንዘብ እንድናገኝ አትፈልጉም ወይ? በቃ like እነሱ የተገለሉ አይነት ስሜት ይሰማቸዋል እና ትክክልም ናቸው። አንተም ቢሆን ሌሎቻችንም ሁላችንም ቢሆን ማስተካከል ያለብን ነገር ውጭ ላይ አረቡ ዓለም ላይ ያሉትን፣ Middle East ላይ specially ያሉት ዱባይ፣ ሳኡዲ፣ ቤይሩት ምናምን፣ ቤይሩት ላይ አሁን ምን ያህል እህቶቻችን ናቸው ስራ አጥተው ጎዳና ላይ የወደቁት? እነሱን ወደ ስራ ማስገባት የምንችልበት means ካለ ቢታሰብ፣ ሰብሰብ አድርጎ ያንንም ኃይል ወደ ዲጂታል ማስገባት ይሄ ኃላፊነት ነው የኛ ናቲ። አሁን ሌላ ሰው ይሄንን ኃላፊነት ሊሸከም አይችልም። ግን የማደራጀት አደራጅቶን ደግሞ እነዚህ ጥሩ ነገር እንዲያገኙ፣ ምክንያቱም እኛ የምናገኘው ጥሩ ነገር እነሱ ካልተመኘላቸው still አሁንም እኛ አገኘን ወይም ደግሞ ብለን የምናወራው ትርጉም የለውም። ማህበረሰቡ ማቀፍ ያለ ስለ ስደት አስከፊነት ይወራል፣ በ YouTube channel በተለይ ይወራል። ግን እነሱ ለማዳን ምን ተሰርቷል ነው ጥያቄው። እነሱ ወደው እኮ አይደለም ወደዛ የሄዱት። ምናልባትም እኛ እናንተ ዛሬ ተስተካክለውልን ስለኖርን አይደለም። የዛሬ 4 ዓመት 5 ዓመት ልክ እንደነሱ ወጥተን ቢሆን ዕጣ ፈንታችን ምንድን ነበር የሚሆነው? ቤተሰብ መቼም ሁላችንም አለን አይደል? እናውቀዋለን። ስለዚህ ይሄ ነገር ቢታሰብበት አሪፍ ነው። ኮርስ የሚሰጡ ወንድሞች እህቶች፣ ሁላችንም እኛም ጨምሮ ውጭ ያሉትንም ታሳቢ ያደረገ ነገር ቢሆን እንደ እኔ እንደ ሀሳብ የግል መልእክቴ ነው እና ይሄ ነገር ታሰብበት።
Yeah፣ አሁን እሱን ስትናገር like በመንግስት አንፃር maybe freelance ኬንያ ሀገር ነው፣ የኬንያ ፕሬዚዳንት Upwork ላይ የሚሰሩ freelancer ኦችን ሄዶ እየጎበኛቸው ነበር እና እንዲህም አለ ምናምን፣ ለሀገሩም ምንም like ስራ አጥን እየቀረፉለት ነው። ብዙ ሰው ስራ እየተፈጠረለት ነው። ግን ግብር ላይ ላያስገቡለት ይችላሉ። ግን ዋናው ስራ መፈጠሩ ራሱ ለሱ ስኬት ነው። ወጣት ብዙ እና ያን ያህል ሄዶ የሚሰሩበት ቦታ ሄዶ እንዴት ነው የምትሰሩት እንደዚህ በርቱ ሲላቸው ሳይ ቪዲዮ ተለቆ በጣም ነው amaze የሆንኩት እና እንደዛ እኛ ሀገር
በነገራችን ላይ እዚሁ ላይ እንዳለው ነው የምጨምርልህ። ለሀገሩ ሁሉም freelancer ለሀገሩ ገቢ ማስገባት፣ ታክስ ማስገባት ሩቅ ጊዜ አይደለም፣ በቅርብ ጊዜ ይሳካል። ለምን እንደዚህ እንደምን ታውቃለህ? ሁሉም ሰው ስራ ከሰራ፣ ዲጂታል ዓለም ላይ ከተሳተፈ የ1 ዶላር ዋጋ ከውጭ ላይ ከሚሸጥበት ከ normal ከ black ተብሎ ከሚጠራው ዋጋ እኩል የማይሆንበት ምክንያት የለም። ይሄኛው ዋጋ ይጨምራል፣ ኢኮኖሚያችን ጠንካራ ይሆናል። የ1 ዶላር ዋጋ ከሁሉም ዓለም ጋር ካለው ዋጋ እኩል እንደሚሆነው ሁሉ የኢትዮጵያ ብር የማይሆንበት ምክንያት የለም። ሁሉም ዲጂታል ዓለም ላይ ከተሳተፈ፣ ከነቃ፣ ምን ካለ፣ ሁሉ ነገሮች ከተከፈቱ ኢኮኖሚያችን ጠንካራ ይሆናል፣ ጠንካራ እንሆናለን። እኛም ለመንግስትም ገቢ እናስገባለን ማለት ነው አይደለ? So ይሄ ነገር አንድ ላይ የሚያያዝም ነገር ነው። መንግስት እነዚህን አቀፈ ማለት፣ አስተካከለ ማለት፣ ቦታ ሰጠ ማለት ለራሱም ኢኮኖሚ የሚሻለውን ነገር ማመቻቸ ማለት ነው።
ባንኮች ራሱ አሁን አዳዲስ method ኦች ያመጡ ነው። ማስተር ካርዶች ምናምን አሪፍ እየመጣ ነው ያለው። ለ freelancer ኦችም ለ YouTuber ኦችም የሆነ የተሻለ መንገድ ቢያመጡ፣ አሁን የመጣው እንትን ወደ ውጭ ሀገር ለሚሄዱ ሰዎች ነው ማስተር ካርድ ምናምን እየተባለ ነው። ለ freelancer ኦችም የተሻለ ነገር ቢያስቡ በደንብ የዶላሩን ወደዚህ ማምጣት፣ freelance ላይ በደንብ market አለ፣ የተሻለ ነገር አለ፣ ዶላር አለ። So ማምጣት ቢቻል። ከዛ ውጪ አረብ ሀገር ያሉ እህት ወንድሞቻችን ላልከው እኛ class ላይ ከዚህ በፊት የነበረ ላይም እንደዚህ giveaway እንሰጣለን። አሁን እዛ ሰርተው ስለሆነ ሰዓታችን ነው ትንሽ ማይመቻቸው እንጂ አብዛኞቹ free እንሰጣለን። ከዚህ በኋላ ካላችሁ እህቶች ወንድሞች class post በምናደርግበት ሰዓት ከመጣችሁ free ሳናስከፍል።
በእኔ በኩል ከመጡ ለምሳሌ giveaway ስጥልኝ።
በጁን በኩልም ከመጡ አብዛኛው class ኡ ላይም ጁን ሊያስተምር ስለሚመጣ ጁንንም ታገኙታላችሁ። ጁንም ብላችሁ የመጣችሁ አረብ ሀገርም ያላችሁ እህት ወንድሞቻችን በነፃ class ኡን join ማድረግ
አመሰግናለሁ፣ አመሰግናለሁ። አይ እነሱ ስላነሳልኝ በጣም እኔ የኔ audience ኦች ነው የምልህ ናቲ፣ አብዛኞቹ አረብ ሀገር ያሉ ናቸው። ዱባይ ምናምን ያሉ፣ ሳኡዲ ያሉ ናቸው በብዛት። እና ሳኡዲ፣ ዱባይ ምናምን audience በብዛት አውቀዋለሁ። በጣም ምን ያህል እኔ እንደሚወዱኝ አውቃለሁ። ግን ደግሞ ለእነሱስ እኔ ደግሞ ምንድን መቼ ነው የምደርስላቸው? ምንድን ነው የማደርግላቸው? ላደርግላቸው የምችለው ነገር እንደምታየው አሁን ይሄ የምንሰራው ዲጂታል ማሳተፍ ነው። ስለዚህ እሱን ነገር ደግሞ ለማሳተፍ ደግሞ እነሱን የሚመጥን ወይም ደግሞ ለእነሱ mind የሚሆን ነገር ማቅረብ ያስፈልጋል። እና እንዳልከው አሁን በዚህ አይነት መንገድ ባይሰሩበት ራሱ ገብቶ እዚህ ቦታ ላይ ሲወራ መስማታቸው ያነቃቸዋል። እና ከዚህ ጋር በተያያዘ እነሱን የሚያማከለ ነገር መስራቱ ጥሩ ነው። ብዙ ጊዜ ገንዘባቸው የሚበሉትም ወይም ደግሞ ከዲጂታሉ ላይ ትንሽ ተራራቁ እኮ ነው። እነሱ በብዛት ዋትሳፕ ላይ፣ ቴሌግራም፣ እነሱ ያን ነገር ኢሞ ምናምን ያን ነው የሚያውቁት፣ መደዋወል ምናምን ነው። ስለ payment አሁን ምናምን ብዙ አያውቁትም። ግን የሚገርም ነገር እዛ ተቀምጠው እኮ drop shipping መስራት እኮ ይችላሉ። አረብ ሀገር ተቀምጠው እኮ ከ Shein እቃ እያመጡ ብዙ ነገር መስራት እኮ ይችላሉ። ግን መንገዱ የሚያመላክታቸው ሰው ይፈልጋሉ። So እኛ እነሱን አቅፈንም ደግሞ የምንሄድበት መንገድ መፍጠሩ ጥሩ ነው። እነሱ ነቁ ማለት የምር የሚበሉት ነገር በ scammer ኦች ወይንም ደግሞ አጭበርባሪዎች ይቀንሳል። ይነቃሉ ማለት ነው። Already መንቃት አለባቸው። ያን ነገር ለማድረግ ደግሞ ሀላፊነት እኔም አንተም ሌሎችም አለባቸው። አሁንም እንደዚህ ስናገር ግን ይህን አጋጣሚ ተጠቅመው ደግሞ እነሱ ለማጭበርበር የሚሞክሩ አካላቶች አይጠፉም። ከእነሱም ራቁ። ሁሉም ኮርስ ይሰጣል የሚባልበት ቦታ አይደለም መሄድ ያለባችሁ። በትክክል የሚሰጥበት verified የሆኑ ሰዎች፣ ከጀርባቸው ጥሩ የሆነ profile ያላቸው ሰዎች መሆን አለባቸው። እነሱ ጋር ነው መሄድ ያለባቸው እና ጥሩ እንትን ነው።
Nice። ማስተማሩን እንዴት ጀመርክ? ማስተማር ሂደት ላይ እንዴት ገባህ?
እኔ ያው ከዚህ በፊትም ቆይቻለሁ። በተለያዩ በግራፊክስም በምናምንም እንደዚህ ማሰለጥናቸው ልጆች ነበሩ። ከ digital marketing ውጭ ማለት ነው። ቆየ ክፍለ ሀገር እያለሁም ደሴም እሰራ ነበረ። ከክፍለ ሀገርም ከመጣሁ በኋላ ግን አሁን በጣም በሰፊው እዚህ ነው፣ አሁን ላይ digital marketing ላይ ነው የሰለጠንኩኝ ያለሁት። ቅርብ ጊዜ ነው ማለት በጣም ቅርብ ጊዜ ባይባልም የተወሰነ ጊዜ ሄዷል። ግን አሁን ላይ ደግሞ በጣም በይበልጥ በአካል አድርጌዋለሁኝ። የሆነ በአካል የምትሰጠውም ኮርስ ደስ ይላል። ፊት ለፊት ማነው የሚረዳኝ ማነው የማይረዳኝ የሚለውን ነገር ትለይበታለህ፣ ታየዋለህ። ማነው በትክክል እየገባው የሆነው፣ ጥያቄ ያለው ሰው ካለ ፊት ለፊት እሱ ነገርም አለ እና connection ስለሚያስቸግርም እዚህ በብዛት ኢትዮጵያ ላይ በአካል መስጠቱ ኮርሱን የተሻለ ብዬ ስለማምን እሱን ነው እየሰራሁኝ ያለሁት። እንግዲህ በዲጂታል በ marketing ኡ ላይ፣ በ social media marketing ኡ ላይ ስለነሱና ከ payment ጋር በተገናኙ የትኛው መጠቀም ያለባቸው፣ ምን አይነት payment way ነው መምረጥ ያለባቸው፣ እንዴት ነው የሚያገኙት የሚሉትን ነገር እሱን ነገርም አንድ ላይ አድርጌ ነው የምሰጠው። ማስተማር ደስ ይላል። ያው ከ father የወሰድኩት አይደል?
አዎ፣ ከቤተሰብ ነው።
ከቤተሰብ ነው።
እኔ ማስተማር ላይ የት ጀመርኩ መሰለህ? የኪነ ጥበብ ትምህርት ቤት ነበረኝ ባህር ዳር ላይ፣ አዲስ አበባ ላይ አስተምር ነበር። So ከዛ በኋላ graduate ካረኩ በኋላ ባህር ዳር ዩኒቨርሲቲ ቅጥር አወጣ። ቅጥር theatrical art ሊጀምር ሄዳ ዋናው ግቢ ረዳት መምህር ይፈልጋል። So why not? Like ልምዱ አለኝ፣ editing ም ቪዲዮም ኪነ ጥበብ ላይም ሰርቻለሁ፣ ልምዱ አለኝ እና ውጤቴም አሪፍ ነበር። Graduate ያደረኩበት አስገባው፣ ሰርቲፊኬቶችም ነበሩኝ ምናምን፣ so አስገባው። ብዙ ሰው ተጠራ። ሲሄድ ነው የምልህ እኔ ጢኒጥዬ ነኝ አሁን like physically እንኳን እና ትላልቅ ሰዎች አሉ ያስፈራ። ለምን እንዴት ነው መሰለህ እነሱ ጋር እኔ እንትን እላለሁ ብለህ አታስብም። ገና graduate እንዳደረኩ ነበር እና ከገባው ተፈተነ። ሶስት ፈተና ነበር የተዘጋጀን። So መጀመሪያ ጥያቄዎች ተጠየቅን ምናምን፣ ከዛ ላይ ተቀነሰ። ሁለተኛ ተጠራ። እንዴ ተጠራው ምናምን ብዬ ለጀለሶች ነው እዛው ላሉት ተጠራን እኮ ሁለተኛ ምናምን ሄድን። ሁለተኛውም ላይ በደንብ ነው ደግሞ እየከረረ የሚመጣው። ተጠርተን ፈተናዎች ተፈተንን ምናምን፣ እዛው ቪዲዮ ቅረጹ፣ እንዴት ነው angle ኣችሁ፣ እንዴት ነው፣ ምንድነው subject ያልጠየቁን የለም። Like በቃ ግን confidence ምናምን ከዛ ውስጥም ተመርጦ ስንት ሰው መጨረሻ ላይ ለሶስተኛው የመጨረሻው አራት ሰው ቀረ።
Confidence ጨምረ በጣም።
አራት ሰው ስንቀር I think የወደኩበት በዛ ምክንያት ነው። የካሜራውን ተባለ። ካሜራውን ቀርጸን ምናምን እንትን ብለን አሳይተናል። So በራሳችን ካሜራ ነበር። እዚህ ጋር ደግሞ ሌላ ካሜራ ነው ሲያመጡ ትልቅዬ ነው፣ የድሮ ካሜራ እንትን የሚባለው ማለት ነው። እና ትልቁ ነው እና like እንዴት እኔ ዲጂታል ዓለም ላይ ያለሁት፣ so እኔ Mark 4 ምናምን Canon፣ Nikon፣ በቃ Blackmagic የትላልቆቹን እንጂ እንትኖቹን ነክቼ አላውቅም።
ይሄ HD ካሜራ ትልቁ አለ።
እኔ ድሮ ምን ላደርገው?
ከባድ ነው፣ በጣም በጣም ከባድ ነገር ነው።
ግራ ገባኝ። So እንዴት ነው like የተወሰነ አሁን ከዛ ጋር የሚመሳሰሉትን እንትን አልኳቸው፣ አሳየኋቸው። ካሴቴ ከኋላ ይከፈታል ምናምን ምናምን የተወሰነ አሳየኋቸው። ከዛ ሌሎቹ ደግሞ ትላልቅ ናቸው ብያለሁ፣ experience አላቸው እንደዛ እቃዎች ላይ። በዛ ምክንያት ሶስተኛው ላይ እንትን አልኩ ምናምን እንጂ ይሄኔም ባህር ዳር ዩኒቨርሲቲ ረዳት መምህር ነበርኩ።
አይ ጥሩ experience ነው።
እና ያንን እንደዛ አሳለፍ። So አሁን እዚህ ኦንላይን ላይ ከገባሁ በኋላ አሁን ኦንላይን ላይ ነው የምናስተምረው። አንዳንድ ቦታዎች ላይ ደግሞ እንደዚህ ስንጋበዝ እየሄድን ያለን experience share እናደርጋለን። አብረንም አንዳንድ ቦታዎች ላይ ሄደን share እያደረግን ያለን እውቀት ነው የምናካፍለው። So የሆነ እኛ የምናውቀውን ያ የማያውቀው ወጣት ያችን ነገር ሲያውቅ more ለካ እንደዚህ ነበር ምናምን ብሎ ይሰራዋል። የሚፈልገውን ነገር ማስተካከል ይችላል። ለዛ ለዛ እውቀት share ማድረጉ አይከፋም።
Nice ነው።
Nice ነው። So class ኦችን አዎ ኦንላይን አሁን ነው እያስተማርን ያለን፣ ኦንላይን ነው። አሁን summer ላይም ሰፋ እናደርገዋለን ብለናል። የተለያዩ ኮርሶችን እንጀምራለን። ብቻ እንደዚህ እንደዚህ እያለን እስቲ እየገፋን ነው።
በጣም ጥሩ ነው። እንደዚህ አይነት ነገራቶችን እንትን ማድረጉን attend ማድረጉ በጣም nice ነው። Plus እንደገና ደግሞ እኔ ተጨማሪ ደግሞ እንትን ጋር የማነሳው፣ ከ freelance ጋር በተገናኘ የማነሳው፣ freelancer ኦች እንደውም freelance ከመሆን ወደ አለም ውስጥ ከመግባታቸው በፊት ማድረግ መከወን ያለባቸው ብዬ የማስባቸው point ኦች አሉ። ለምሳሌ ያህል mentally ም healthy ም በጣም መሰረታዊ የሆነ ነገር ነው። ብዙ ሰው አያስበውም healthy ጤናው ምናምን ነገር እና check up ማድረግ፣ ሙሉ ጤናን በየጊዜው check ማድረግ፣ ረጅም ሰዓት መቀመጥ አለ፣ ላፕቶፕ ላይ ማፍጠጥ አለ ምናምን፣ even ጤናችንም ስራውን እያሰብን ጤናችንንም ማጣትም አለ። እና healthy ላይ ያለን ነገር ትኩረት ማድረግ ያስፈልጋል። በተለያዩ አጋጣሚዎች ላይ ምን እንደምንታመም፣ ምን እንደምንሆን አናውቅም። እና ቢያንስ ከምናገኘው ነገር ገንዘብም ለጤናችንም እያሰብን check up ማድረግ፣ ራሳችን ሙሉ check እያደረግን እየሄድን ምናምን ይሄ መሰረታዊ ነገር ነው። ብዙ freelancer ኦች ስራ ይሰራሉ ምናምን፣ ረጅም ሰዓት ይቀመጣሉ፣ ግን በመታመም ነገር ወገብ ምናምን እንደዚህ ጎበጠ፣ እንደዚህ ሆንኩኝ ምናምን የሚፈጠሩ ነገሮች አሉ። ይህም በቀላሉ እንኳን ውሃ መጠጣት ስንቶቻችን ትዝ የሚለን ስንቀመጥ ምናምን እንደ ቀላል ነገር ነው የምናስበው። እና ይሄ ነገር ደግሞ አሁን ወጣትነታችን ላይ ያለ እድሜ ላይ ስለሆነ የጀመርነው ይሄን ስራ healthy የሆነ ነገር ካልሆነ መጨረሻ ላይ የሚያመጣብን መዘዝ የሁሉ የሰራነው ገንዘብ ወደ ሆስፒታል ነው የሚገባው። እና mentally healthily እሱ ላይ ያለን ነገር በደንብ መስተካከል አለበት። በቃ ከጤናችን ጋር የሚበልጥ ነገር የለም። ከጤናችን ጋር ደግሞ ነው ሁሉ ነገር match እያደረግን መስራት ያለብን። እና ከዚህ ጋር በተገናኘ እንደው ለ freelancer ኦች suggest የምታደርገው የምግብ type፣ ስፖርት type ካለ? በጣም አይ diet አሁን ይባላል አይደለ? አሁን የሆነ ነገር ማለት ይባላል። ስፖርት የሚሰሩ ሁሉም እኮ የራሱ መስክ አለው። መምህራኖች ረጅም ሰዓት ስለሚቆዩ ስለሚቆሙ ይሄ ነገር ይሆናል። Freelancer ኦችስ?
ያገኛችሁትን ቤት ያፈራውን ብሉ፣ ውሃ ግን በደንብ ውሃ በደንብ ጠጡ። ወጣት ላይ maybe የሚሰሩ NGO ዎች ይችላሉ፣ ሌሎች የመንግስት ተቋማት ሌሎች ካሉ እኛ ለማስተማር ፈቃደኞች ነን። ከፍሎ አንዳንዴ መማር ማይችል አለ። በአካልም ሲሆን በደንብ አሪፍ ነው። So እኛ ፈቃደኞች ነን። እናንተ የሚማሩትን ወጣቶች NGO ዎች እንደዚህ የምትሰሩ ካላችሁ ታናግሩ። እኛ ፈቃደኞች ነን። መጥተን ቦታ ተዘጋጅቶ ምን ተዘጋጅቶ ወጣቱን invite አድርገን ብናስተምር የተሻለ ማፍራት ነው። So እኛ ትኩረት ደግሞ የምናደርገው ማስተማሩን ከነ ውጤቱ ነው። Just አስተምሮ እንትን ሳይሆን ተማረ then what እንዴት መስራት እንዳለበት practically እያሳየን ስለሆነ የምናስተምረው። እንደዚህ ላይ የምትሰሩ NGO ዎች ሊሆኑ ይችላሉ፣ የተለያዩ ተቋማት ካላችሁ contact ማድረግ ትችላላችሁ። ጁን፣ በመጨረሻ የምትለው ነገር ካለ ለአንተ እድል ልስጥ።
በመጨረሻም እዚህ ደረጃ እንድደርስ ከስኬቴ ጀርባ ጠንካራ እንድሆን ያገዙኝን family ን በመጀመሪያ በጣም አመሰግናለሁኝ። ከዛ መቀጠል ግን ሚስቴን፣ እንደሷ ማንም አይሆንብኝም። የምር ከ family ቀጥሎ በጣም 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 ማለት ነው። ሳወራ በጣም እያካበድኩ ሊመስል ይችላል፣ ግን በዙሪያ ያሉ ሰዎች ብቻ ናቸው የሚያውቁት። ስራው አድካሚ ነው፣ በጣም የምሰራው ስራ ልፋት አለው ምናምን ብዙ ነገር አለ። ግን እሷ ገንዘቡን አይደለም የምትመለከተው። Like ገንዘብ የመጣው አሁን እኔና እሷ ከመገናኘታችን በፊትም አምናኝ ተቀብላኛለች። ይህን ስራ እንደምሰራው አምናኛለች። Already ይሳካልሃል ብላኛለች። እና አዎ፣ ደግሞ ከምንም በላይ ደግሞ በጣም በህይወቴ ትልቅ አሻራ እንዲያርፍ ያደረገችው እኔ ምንም ነገር ሳይኖረኝ፣ ምንም ነገር በቃ ከዜሮ ባለሁበት ሰዓት ላይ ተመርቄ ጨርሼ ገና ስራ even ሳልጀምር አምናኝ ላፕቶፕ የሰጠችኝ እሷ ናት።
የላፕቶፕ
አስቡት፣ ላፕቶፕ ሰጥታ በቃ በዚህ ህይወትህ እንደሚቀየር፣ እኛን የኔንም አጠቃላይ ወደፊት የምንመራው ህይወት እንደሚሳካ አምንብሃለሁ ብላ ኃላፊነት አምጥታ ቁጭ ያደረገችው። Like እኔ ገንዘብ አልሸወደኝም በሰዓቱ ወይ የሆነ ነገር አታለለኝም። ልክ የሰጠችኝ ነገር ምንድን ነው ያደረኩት? ቀጥታ በዛው ስራ ነው የጀመርኩት። የመጀመሪያ ቀን በዛ ሰርቼ ነው 50 ብር ያመጣሁት። 50 ብር ያገኘሁት መጀመሪያ 50 ብር ሳገኝ በጣም ደስ ያለኝ። አስበዋል። እኔ imagine መጀመሪያ ስራዬ በላፕቶፕ ሰርቼ፣ እንግዲህ ያኔ ሞባይል ቤት ሰራ ነበር፣ ሶፍትዌር ሰራ ነበር።
ያ የመጀመሪያማ
ያውቃሉ ደሴ ያሉ ይህን የሚከታተሉ በትክክል እንደሚያውቁኝ ማለት ነው። እዛም ላይ በጣም ሶፍትዌር ስለምታወቅ ማለት ነው አገሬ።
ደሴዎች
እና በሰዓቱ ያን ገንዘብ ካመጣሁ በኋላ motivate ሆንኩ። በቃ ላቆም ነው እንዴ? ይኸው እስካሁን አለው አለው እለዋለሁ እለዋለሁ። እና የእሷ ነው፣ የእሷ አሻራ ነው። እሷ ያን ነገር ባታደርግልኝ ኖሮ ምን ቦታ ላይ እንደምሆን አላውቅም። እና እኔ ሚስቴ እንደ ሚስት ብቻ ሳይሆን እህቴም ናት። ብዙ ነገሬ ናት። በቃ ቁጭ ብላ ሲከፋኝ ታጽናናኛለች፣ ሲደብረኝ በቃ የሆነ ከዛ mood እንደወጣ ታደርገኛለች ምናምን።
እኔ እንጃ ማለት እኔ አውርቼ ስለማልጨርስ ነው። ናቲ፣ ስለሷ አታስጀምረኝ ወላሂ። ይሄን ሳወራ ሳክስ ምናምን አይደለም። ሰው ስለሚስቱ ሲያወራ ሌላ ሌላ ነገር ሊያወራ ይችላል። ግን እኔ ይሄን ነው የማወራው። በቃ ሁሉ ነገሬ ስለሆነች እሷ ባትኖር እኔ ምንም ደረጃ መድረስ አልችልም። እሷን የሚተካልኝ ሰው በፍጹም የለም። ይሄ ነው ልናገር የምችለው። ከዛ ውጭ ግን በአጠቃላይ ደግሞ በ social media ላይ ስኬታማ እንደሆን ተከታዮች በጣም በጣም ነው የማመሰግናቸው። Especially አረብ ሀገር ያሉት ዱባይ፣ ሳውዲ ምናምን እንዲሁም አውሮፓና አሜሪካ በጣም audience አለኝ እዚያም እነሱን በጣም አመሰግናለሁ። ብዙ አምነውኝ እዚህ ደረጃ እንድደርስም like share እያደረጉ አስበዋል። የኔ ቪዲዮዎች almost በምለቅበት ሰዓት ከ2000 3000 like ነው ያለው በብዛት። ከዝቅተኛ ተባለ 2000 አለኝ። አምነው ምናምን ልክ ወዲያውኑ ልቅቅ ሳደርግ የመጀመሪያው አንድ ደቂቃ 200 like አለው እና አስበው ምን ያህል እንደሚወድህ ሰው። እና ይሄ audience ኤ መቼም ቢሆን በምንም አልቀይረውም። በጣም ለዛም ሲባል ነው እኔ ብዙ content መስራት የምችለው content እያለ ለእነሱ ክብር ስል አልፈልግም። በቃ አይ እነሱ በጣም ያከብሩኛል፣ አከብራቸዋለሁኝ። ትልልቅ ናቸው አንዳንዶቹ በቃ በእድሜ ራሱ አንዳንዶቹ በቃ በልጅ ወልደው ምናምን ያሉ ሁሉ ቁጭ ብለው ሲከታተሉ ምናምን ያስደስታል። ሰፈር ውስጥ ራሱ በትልቅ screen በ53 ምናምን ኢንች ምናምን ከፍተው ዋትሳፕ ላይ አንስተው ይልኩልኛል እና ያን ስመለከት ኃላፊነት እንዳለብኝ ይሰማኛል። እና የእናንተንም ኃላፊነት የምወጣ ያድርገኝ። በቃ ይሄንን እላለሁ። Plus አገሬ ላይ ላሉ ለሀገርም ላሉ ጓደኞቼ እነሱ የረሱኝም እኔም አልረሳቸውም በጣም አመሰግናቸዋለሁ። እንዲሁም ደግሞ ረስተውኝ ኑሮም ደግሞ የሆነ ስራ ስሰራ ደግሞ የመጡም ደግሞ እነሱንም ያው ምን እናድርግ ፈጣሪ ይቅር ይበላችሁ። አንዳንዴ ቅድም እንደውም ያላነሳው ሀሳብ እዚሁ ጋር እኔ ጨምሬ ልዝጋው ብዬ ነው። በህይወታችን ላይ በጣም difficult time ብለን የምናስበው የችግር ሰዓታችን ላይ አንዳንድ ሰዎች ይርቁናል፣ አንዳንድ ጓደኞቻችን ይርቁናል፣ ይተውናል፣ የሆነ ሜዳ ላይ ይተውናል። እነሱ የማያልፍ መስሏቸው ሊሆን ይችላል፣ ግን ያልፋል። በቃ አልፎ ስቀን እያወራን ነው አይደል? እንደ አሁን ደግሞ ወደፊት ይፈጠራል አዲስ ነገር ደግሞ ያልፋል። እሱም so በየትኛውም ህይወት አጋጣሚያችሁ ሰውን ያለ ምክንያት አትቅረቡ፣ ያለ ምክንያት አትራቁ። የምትቀርቡበት ምክንያት ሊኖር ይገባል። ለምንድን ነው የቀረባችሁት? ስትርቁ ደግሞ የምትርቁበት ምክንያት ሊኖር ይገባል። የሆነ አሳማኝ ምክንያት ይዘው አይመጡም። እንደገና ደግሞ አላሳማኝ ባልሆነ ምክንያት ይርቃሉ። ስለዚህ ጓደኞቻችንም ሆኑ ማንም ሆነ ያለምንም ምክንያት አትቅረቡም። በቃ ምክንያት ከሌለ አትቅረቡ። የምር ነው። ወዳጅነት ነው፣ ጓደኝነት ነው፣ ስራ ነው። በቃ የሆነ ነገር ያስፈልጋል አይደል? Friendship እንደዛ ሲሆን ነው ጥሩ የሚሆነው። ምክንያት መታወቅ አለበት። ካልሆነ ግን እኔ ናቲ ለምሳሌ ዝም ብዬ የባጡን የቆጡን ዝም ብዬ የማይመለከተው ቁጭ ብዬ ሳወራው ብል ትርጉም የለውም። ምን የሆነ ዓላማ ሊኖር ይገባል። እሱ ህይወት ላይ add ላደርግለት የሚገባው ነገር ሊኖር ይገባል። እና ለዛም ይመስለኛል አንዳንድ ወዳጆቻችን ያለ ምክንያት መጥተው ነበረ። ከዛ በኋላ ደግሞ ያለ ምንም ምክንያት ራቁ ሄዱ ማለት ነው። አይቆጨንም እንኳን ሄዱ ነው የምንለው። ግን በምክንያት የመጡ ሰዎች ግን ይቆያሉ እኛ ጋር። Target ኣቸው ምክንያታቸው ምን እንደሆነ እናውቃለን። እነሱን በሚመጥን መንገድ እናስተናግዳቸዋለን። እና like እኔ ብዙ ከህይወት የተማርኳቸው ነገሮች እንደዛ ነገሮች ናቸው። እና ይሄ ነው ያለው ነገር። በጣም አመሰግናለሁ እናንተንም የናቲ ቤተሰቦች በተለያዩ አጋጣሚዎችም ፖድካስቱ ላይ ብቻ ሳይሆን ከዛ ውጭም ተገናኝተናል። በቴሌግራምም በምንም በምንም በኮርስም በአካልም ሄደንም ትምህርት ቤት ላይ እነሱን እንድናሰለጥንላቸው ያመኑን ሰዎችም ከሙሉ ተማሪዎቻቸው ጋር በጣም አመሰግናለሁ። Thank you, thank you እላለሁኝ።
Thank you ጁን፣ አንተም በዚህ ስለመጣ thank you፣ እግዚአብሔር ያክብርልኝ።
ይሄ የመጨረሻ ፖድካስት ስለማን ተስፋ ሌሎችም ፖድካስቶች እዚሁ ላይ ለምሳሌ አንዳንድ አስተማሪ ነገሮች ካሉ የሆነ የሆኑ ክስተቶች ሲፈጠሩ በ tech በጉዳዮች ላይ ማንሳት ያለብን ነገሮች ካሉ እናነሳለን። ከእናንተ ደግሞ ምን ምን ጉዳዮች ላይ focus አድርገን በአንድ ብቻ ፖድካስት ለምሳሌ 30 ደቂቃ 20 ደቂቃ የሆኑ ሀሳቦች ካሏችሁ comment ላይ ቢያስቀምጡልን እዚህ ጉዳይ ላይ ይነሳልን እና የሆነ አውሩልን ብትሉን በዛ ጉዳይ ብቻ አንድ አጀንዳ አድርገን የሆነ ነገር ልንሰራላችሁ እንችላለን።
ቀጣይ
እና just እኔ ያው ሌላ ፖድካስት ላይ ብዙ ጊዜ አልቀርብም ብዙ ቦታ ያው አሁን ናቲም ስለሆነብኝ ነው።
አብሽር። ስለዚህ ጥያቄ ካላችሁ ለጁን comment ላይ በደንብ አስቀምጡለት፣ በሰፊውም መጠየቅ እንችላለን። ኮርሳችንም መታችሁ መውሰድ ትችላላችሁ፣ መመዝገብ ትችላላችሁ። Free class እንደተጠበቀ ነው። የጁን ቤተሰቦች free class ሰጥተናል።
ከዛ ውጭም በናቲም በኩል በዚሁ የኔን ኮርስ ለምሳሌ digital marketing የዩቲዩብ master class ምናምን መውሰድ የሚፈልጉ ካሉ በአንተም በኩል
አሳውቁንና
አሳውቁት። በሱ በኩል ስለ አልጎሪዝም፣ ስለ ሌሎች ነገሮች፣ አጠቃላይ እኔ ጋር ያሉ skill ኦችን፣ ስለ specially ም ስለ payment ጉዳይ ማወቅ የሚፈልጉት ካለ፣ ከ payment ጋር የተገናኙ ነገራቶች እሱን ነገራቶችንም እንዲሁም ስለ ውጭ ባንኮች ኮርስ መውሰድ የሚፈልጉ ካሉ በናቲ በኩል ናቲን contact አድርጉትና ናቲ በሚያዘጋጀው class ወይንም የሆነ ክፍል ሊኖር ይችላል። በሱ ላይ መመዝገብ ትችላላችሁ ማለት ነው። እሱን ቴሌግራም ላይ announce ያደርግላችኋል። በዛም በኩል ወይንም ቁጥር ያስቀምጥላችኋል comment ላይ። እሱ በኩል ተመዝግባችሁ የኔን ኮርስ በናቲ በኩል ማግኘት ትችላላችሁ።
So ቴሌግራም ላይ ናቲ ተፈሪ ብላችሁ join በሉ። So summer ላይ ነው ሁሉም ኮርሶች፣ ብዙ ኮርሶች እናዘጋጃለን። ስለዚህ ቴሌግራም ላይ announce እናደርጋለን። Join አድርጉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እናመሰግናለን። Peace.